እሺ፣ አምላክን አምላክ ከሚያደርጋቸው ባህሪያት መካከል እስቲ ሁለቱን ጥቀሽልኝ፣ ወይም ሁለት ብቻ ቢያንስ አምላክን አምላክ ከሚያደርጋቸው ባህሪያቶች።
አምላክን አምላክ ከሚያደርጉ ባህሪያቶች ሞቶ መነሳቱ አምላክነቱን ያሳያል።
ሞቶ መነሳቱ። ጎበስ። እሺ።
አዎ።
ጎበስ ጎበስ። ቆይ ልጻፍ እንዳልረሳ ነው ቃል ጉባኤ። ሞቶ መነሳቱ። እሺ፣ ሌላስ?
ዓለምን መፍጠሩ።
ዓለምን መፍጠሩ። እሺ።
ሁለት እኮ ነው ያልከኝ። ብዙ መጥቀስ ግን ይቻላል።
እሺ okay። በሁሉ ቦታ ተገኝነቱስ?
እ?
በሁሉ ቦታ ተገኝነቱስ?
ምን?
እሺ ትቻለሁ። ሁለቱም ብቻ። እሺ እሺ፣ ማርያም ሞታ አልተነሳችም?
ተነስታለች።
ስለዚህ አምላክ ናት ማለት ነው አይደል?
እሱ በዛ ላይ ነው እንዴ?
አይ፣ አምላክን አምላክ ከሚያደርጉ ባህሪያት መካከል እኔ አንቺ ባልሽ
አምላክ አይደለችም። ልጇ ነው ልጇን ያስነሳት።
ቆይ ስምኛ እህት አለምዬ ስምኝ። አንቺ ያልሽው ነገር ልደተ ቃልም ይለዋል ያምናልም ይቀበላልም። ግን ከመጽሐፍ ቅዱስ ማስረጃ አቅርቦ መሞገት ነው እንጂ ማይችለው። አንቺ የምታምኚውን እምነት ቤተ እምነታቸው ያምናል። ስለምታምኑ ነው ማርያምን አምላክ ናት ብላችሁ ነው የምታምኑት ብለን የምንለው። አሁን አንቺ ምን አልሽ መሰለሽ? ሞቶ መነሳቷ ወይ ደግሞ ሞቶ መነሳቱ አንዱ የአምላክነት ባህሪ ነው አልሽ። በእርግጥ አምላክ አይሞት። ስለ ጌታችን ስለ ኢየሱስ ክርስቶስ ስለሆነ የምትናገሪው ይገባኛል፣ ምን እያልሽ እንደሆነ ይገባኛል፣ በትክክል ይገባኛል። በምትይው አንቺ በምትይው መንገድም እንኳን ብንመጣ፣ ስለዚህ አምላክ አምላክነቱን ከሚያሳዩ ባህሪያት መካከል አንዱ ሞቶ መነሳቱ ነው ብለሻል። እሺ፣ ማርያም ሞት አልተነሳችም?
አዎ አልተነሳችም፣ አምላክም አይደለችም።
አሁን ደግሞ ተነስታለች ብለሽ አሁን ደግሞ አልተነሳችም ብለሽ ካልሽ
ተነስታለች። እንደዛ ነው እንደ ያልኩት እኔ ተነስታለች። በአሁኑ ተሳስቻለሁ።
Okay፣ ግን ሌሎቹ እሺ
ከሞት ተነስታለች። ያነሳት ደግሞ ልጇ ነው።
እባክሽን ማርያም በሶስተኛ ቀን ከሞት አልተነሳችም?
እ?
ማርያም በሶስተኛ ቀን ከሞት አልተነሳችም?
ተነስታለች።
ስለዚህ አምላክ ነች አይደል?
እ?
ስለዚህ አምላክ ነች።
እየተቆራረጠብኝ ነው።
ወገኖች ይቆራርጣል። እኔ ጋር የኔ ድምፅ ይቆራርጣል ወገኖች።
በፍጹም ይሰማል። የእሷም ያንተም።
ፊፊዬ የኔ እሺ።
ወይ።
ስለዚህ ማርያም በሶስተኛ ቀን ከሞት ተነስታለች እና አምላክ ናት ማለት ነው። ስለዚህ አንዱ የአምላክነት መገለጫ ከሞት መነሳት ስለሆነ ሞት ይዞ ስላልያዝከ ነው አይደለም?
እኔ ልንገርህ፣ አንተ ነገሮችን በግድ ለመውሰድ እየሞከርክ ነው። እኔ እምነቱ ውስጥ እስካለው ድረስ ከአንተ በላይ እምነቷን ማቃት እኔ ነኝ። አንተ በግድ አምላክ ናት እያልክ ነው። እኔ ደግሞ እምነቱ ውስጥ ስላለው ከአንተ በላይ አውቃለሁ። አምላክ አይደለችም፣ ግን ከሞት ተነስታለች። ያስነሳትም ኢየሱስ ክርስቶስ ልጇ ነው።
ስለዚህ ማርያም አምላክ ናት ማለት ነው።
እንዴ ስንቴ ነው የምነግርህ? አንተ ከኔ ትንሽዬ ስህተት ነው የምትፈልገው። እኔ ገና ታናሽ ብላቴና ነኝ፣ ትምህርት ምማር ማለት ነው።
አይደለም። ለምሳሌ ፊፊዬ ይገባኛል፣ እህት አለምዬ ችግር የለውም።
አሁንም እኔ የገባሁት
ስሚኝ እህት አለምዬ ቆይ ተረጋጊ። አሁንም መሰለሽ እኔም አንቺም ሁለታችንም እኩል ተማሪዎች ነን፣ ችግር የለውም። ለምሳሌ ኢየሱስን ከሞት ያስነሳው የእግዚአብሔር መንፈስ ነው፣ የእግዚአብሔር ኃይል ነው አይደለም? መጽሐፍ በቀጥታ ስለሚናገር እንደዚህ ብሎ ስለሚናገር ኢየሱስን ከሞት ያስነሳው
ምን አሁን እስኪ ያልከውን ድገም።
ኢየሱስን ከሞት ያስነሳው የእግዚአብሔር ኃይል ነው አይደለም? አይደለም?
በስልጣኑ ነው የተነሳው።
እባክሽን ይኸውልሽ እኔ አሁን ምለው መጽሐፍ ቅዱስ ሳይሉት የሚለውን እያልኩሽ ነው። እኔ
እኮ ሰማሁ እኮ
ኢየሱስን ከሞት ያስነሳው የእግዚአብሔር ኃይል ነው አይደል? ለምሳሌ ምንድን ነው የሮሜ ምዕራፍ 1 ስታነቢ ወንጌል ስለ ልጁ ይላል አይደለም? አይደል? ወንጌል ስለ ልጁ ብሎ በስጋ ከዳዊት ዘር ስለመወለዱ ይነግራል። ስለ ውልደቱ ከተናገረው ደግሞ ከሞት መነሳትም በኃይል ገባሽ ይላል። ስለዚህ ምን እያልኩሽ ነው? ኢየሱስን ያስነሳው የእግዚአብሔር ኃይል ነው።
ማርያምንም ተመሳሳይ በሆነ መንገድ ካስነሳው ወይም ደግሞ ካስነሳት which is ኢየሱስም አምላክ ነው፣ ማርያምም አምላክ ናት። ስለዚህ የኢየሱስን ሁሉንም ነገር ማርያም ተካፍላለች እንደማለት ነው አይደል?
እስቲ ድገምልኝ አንዴ።
ደከመኝ እኮ። እሺ።
አይዞህን።
እሺ፣ ይኸው ላንብብ፣ መጽሐፉን ላንብብ። ለምሳሌ ሮሜ ምዕራፍ 1 ቁጥር 1 ላይ እንደዚህ፣ ቁጥር 3 ይመስለኛል። Okay፣ ሮሜ ምዕራፍ እሺ፣ እንደዚህ ያለ፣ ስለዚህ ወንጌል በነቢያቱ በኩል በቅዱሳት መጽሐፍት አስቀድሞ ተስፋ ተሰጠ ይላል። ወንጌል ስለ ልጁ ነው። በስጋ ከዳዊት ዘር ስለሆነ በቅድስና መንፈስ ደግሞ ከሙታን በመነሳቱ፣ okay፣ የእግዚአብሔር ልጅ መሆኑ በኃይል ስለተገለጠ ስለ ጌታችን ስለ ኢየሱስ ክርስቶስ ነው ብሎ ይነግረናል። ስለዚህ የኢየሱስ ክርስቶስ አነሳስ መጽሐፍ ቅዱሳችን በግልጽ ይነግረናል ማለት ነው። So በእግዚአብሔር ኃይል ጌታችን ኢየሱስ ክርስቶስ ከተነሳ ማርያምም የተነሳችው በእግዚአብሔር ኃይል ነው ያልሽ ነው እህት አለምዬ?
አዎ።
ስለዚህ አምላክ ናት ማለት ነው አይደል? በአንቺ አባባል።
እኔ ስንቴ ነው ይህንን ነገር ምነግርህ እንዴ? አምላክ አይደለችም ማለት ከጥንትም ጀምሮ ያሰብከው እንደዛ ስለሆነ ይህችን ቃል እየደጋገምክ ነው። አሁንም ልንገርህ፣ አምላክ አይደለችም። ኦርቶዶክስ ተዋህዶ እንደዛ ብላ አታምንም።
እሺ፣ ሌላ ነገር ደግሞ እሺ፣ ችግር የለም። እሺ፣ በግድ ነው አታምንም አታምንም የምትይ። እሺ፣ ዓለም የተፈጠረው ማን ነው?
በኢየሱስ ክርስቶስ።
በማርያምስ አልተፈጠረም?
አልተፈጠረም።
በማርያም ከተፈጠረ ማርያምን አምላክ አያደርጋትም?
እንደዛ የሚል የመጽሐፍ ቅዱስ ክፍል አለ። ማርያም ፍጥረታትን ፈጥራለች፣ ዓለምን ፈጥራለች የሚል?
መጽሐፍ ቅዱሳችንማ እግዚአብሔር ይመስገን ማን እንደፈጠረ ማን በማን በኩል እንደተፈጠረ ይነግረናል። እኛ መጽሐፍ ቅዱስ ብቻ ምናምነን። አንቺ መጽሐፍ ቅዱስ ብቻ ብለሽ ነው የምታምኚው?
እኮ ይህንን ጥያቄ እና እንዴት አነሳ?
አይ፣ አንቺ መጽሐፍ ቅዱስ ብቻ ብለሽ ነው የምታምኚው ቡታዬ?
መጽሐፍ ቅዱስ ብቻ ብለን አናምንም እኛ።
ስለዚህ ከመጽሐፍ ቅዱስ ውጭ ያሉትን ነገር የመጠቀም፣ የመጥቀስ፣ የመገልገል መብት አለኝ ማለት ነው አይደል? ኦርቶዶክስ ከምትገለገልባቸው ከምታምናቸው መጽሐፍቶች አይደለም?
እሺ።
ስለዚህ በመጽሐፍ ቅዱስ ያለውን እኔ አሜን ብዬ እቀበላለሁ። ለምን? መጽሐፍ ቅዱስ ብቻ ብዬ ስለማመን የእግዚአብሔር እስትንፋስ ያለበት፣ ገባሽ? መለኮታዊ ስልጣን ያለበት የእግዚአብሔር ቃል እሱ መጽሐፍ ቅዱስ ብቻ ስለሆነ፣ ስለዚህ መጽሐፍ ቅዱስ የሚለኝን በማን ተፈጠረ እንዴት ተፈጠረ የሚለኝን በጠቅላላ እኔ እቀበላለሁ፣ አምናለሁ፣ አሜን እላለሁ። አንቺ ግን ከዚህ ውጭ ያለውን ነገር ስለምትቀበይ እኔ ደግሞ ማስረጃነት በማርያም ዓለም እንደተፈጠረ አሳይሻለሁ። ገባሽ አይደለም?
እሺ፣ ደስ ይለኛል። አሳየኝ እስቲ።
ይኸው ላሳይሽ። እሺ ዳግሻ፣ ይቺን ብቻ ላሳይና ከዛ ትቀጥላላችሁ። እሺ፣ መጽሐፉ ይሄ ነው። ከመጀመሪያ ከዚህ ከመጽሐፉ ገጽ ላሳይሽ። ኢየሱስ ጌታ ነው፣ ጌታ ነው። እሺ፣ ይታይሻል አለምዬ?
እሺ።
ይሄ ኢንዝራ ስብሐት ይባላል። ይሄው የታተመው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማህበረ ቅዱሳን ይላል። እሺ፣ የመጽሐፉን አሳየሁሽ ማለት ነው። Then ወደ ማስረጃ ሲገባ ይሄው እዚህ ጋር ይታይሻል። እንደዚህ ይላል። አንቺ ለዓለም ፍጥረት ሁሉ የመጀመሪያ ሆነሻልና፣ okay፣ ለጥበባዊ ስራ ሁሉ ፍጹም መሰረት ሆነሻልና፣ ምሽትን የማታውቂ ንጋት ጠዋት ሆይ እግዚአብሔር በአንቺ ሰማይና ምድርን ፈጠረ። እሺ፣ መፍጠር የማን ነው ብለሻል ቅድም? እግዚአብሔር በአንቺ
እዚህ እኮ እንደዛ አይልም። ልንገርህ እንደገና እስቲ እግዚአብሔር ከሚለው ቀጥልልኝ። እሺ።
እሺ ላንብብ። አይዞሽ አይዞሽ፣ ይኸውልሽ ስሚኝ እዚህ ጋር አንቺ ለዓለም ፍጥረት ሁሉ የመጀመሪያ ሆነሻልና ለጥበባዊ ስራ ሁሉ ፍጹም መሰረት ሆነሻልና ምሽትን የማታውቂ ንጋት ጠዋት ሆይ እግዚአብሔር በአንቺ ሰማይና ምድርን ፈጠረ።
እግዚአብሔር አንቺ
ቅድም እግዚአብሔር በልጁ ፈጠረ ብለሽ ነበር አይደለም? አይደል? ሰማይና ዓለምን የፈጠረው እግዚአብሔር በልጁ ነው ብለሽኛል።
አሁን እኮ እዚህ ጋር የሚናገረው ምን መሰለህ? የኔ ወንድም፣ ይህ ልንገርህ፣ እግዚአብሔር በአንቺ ሰማይንና ምድርን ፈጠረ።
ቆይ ቆይ ቆይ
እዚህ ጋር የፈጠረው እኮ እግዚአብሔር ነው። እግዚአብሔር በአንቺ ሰማይንና ምድርን ፈጠረ እንጂ እዚህ ጋር ማርያም ፈጠረች አይደለም የሚለው።
በማን የፈጠረው? እሺ እዚህ ጋርስ ቆይ ችግር የለውም። ታዲያ እዚህ ጋርስ ታዲያ እንደዚህ ከሆነ እሺ እንደዚህ ከሆነ ይኸኛውንስ ምን
አሁን የአሁኑ ግን ተስማምተናል። አሁን እኔ ያልኩት ልክ ነው።
ቆይ እኔ ልክ አይደለሽም።
እየተማመንን እንሂድ እንጂ።
ልክ አይደለሽም። ልክ አይደለሽም። ይኸው ለምሳሌ እንደዚያ ካልሽ ለምሳሌ እዚህ ጋር ነኝ እቺ ብቻ ነጥዬ በዚህ ላድርግ። እሺ ነው ሮሜ ምዕራፍ 1፣ I'm sorry፣ ዕብራውያን ምዕራፍ 1፣ okay። እሺ እዚህ ጋር ለምሳሌ እንደዚህ ያላል፣ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በምንድን ነው? በልጁ።
በልጁ።
ዓለማትን በፈጠረበት ይላል። ስለዚህ ዓለም የተፈጠረው ማን ነው?
በእግዚአብሔር።
እንጂ በልጁ አይደለም። አይደለም እህት አለምዬ፣ በልጁ አይደለም ዓለም የተፈጠረው። Yes፣ እግዚአብሔር ነው፣ ወልድ እግዚአብሔር ማለት ነው አይደል እንዴ?
እኮ አልኩኝ እኮ በወልድ።
ስለዚህ አዎ፣ ስለዚህ አንቺ በምትዩ መንገድ ከተመጣ ማለት ነው ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ ብሎ ሲል አሁን እንደምትይው እግዚአብሔር በልጁ ዓለምን አልፈጠረም፣ የፈጠረው እግዚአብሔር ነው እንደማለት ነው ነው እንዴ?
እዚህ ጋር ዓለምን የፈጠረው እግዚአብሔር ነው እያለ ነው። እዛ ደግሞ ቅድም ባነበብከው እዛም ራሱ ቅድም ባነበብከው ላይ ፈጣሪ እንደፈጠረ እንጂ ማርያም ዓለማትን ፈጥራለች የሚል ነገር ምንም አላሳየኸኝም።
ዓለማትን በማን ፈጠረ ነው? እህት አለምዬ አይ አንቺ ደግሞ ምንድን ነው አይኔ
ማለት በማይሆን መንገድ ነው የተረዳኸው።
አይኔን ግንባር ያድርገውማ ይደብራል፣ በጣም ይደብራል። አይኔን ግንባር አድርገው ይደብራል። ስሚኝ ይኸውልሽ እህት አለምዬ፣ አሁን እዚህ ጋር በደንብ አድርገሽ አድምጪ። ለምሳሌ በስላሴ የገቢር ክፍፍል ውስጥ ወይ ደግሞ የስራ ክፍፍል ታውቂያለሽ አይደል? ለምሳሌ ስላሴን ስናጠና ወይም ስንማር በስም በአካል በግብር ነው የምንከፍለው
አዎ።
አይደል? Okay። ስለዚህ ለምሳሌ ዓለም እንዴት እንደተፈጠረ ከስላሴ ዓለምን ከመፍጠር አንጻር ተብራርቶ የተቀመጠ ጉዳይ አለ አይደለም? አብ ምን እንደሆነ፣ ወልድ እንደሆነ፣ የወልድ ድርሻ ምንድን ነው፣ የመንፈስ ቅዱስ ድርሻ ምንድን ነው፣ የአብ ድርሻ ምንድን ነው የሚለው ነገር አለ።
አዎ።
አሁን በጥቅሉ እዚህ ጋር የሚናገረው ዓለም በማን እንደተፈጠረ እያብራራ ነው፣ እያስረዳ ነው አይደለም አይደል? ዓለም ስለዚህ ዓለምን የፈጠረው እግዚአብሔር በማን ነው? እግዚአብሔር በማን ነው የፈጠረው? በልጁ ነው የፈጠረው።
አዎ።
Thanks so much። ስለዚህ እዛ ጋር
ግን ይሄ እኮ ምንም ካልከው ነገር ጋር ምንም የሚጣጣም ነገር የለውም። እስቲ እንደገና አስረዳን።
እባክሽን አዎ በደንብ ስሚ። ይኸውልሽ እግዚአብሔር አብ ዓለምን በልጁ ፈጠረ። በቃ በአጭር አማርኛ። ስለዚህ ስለ ፍጥረት ስናወራ እያወራን ያለው ነገር ዓለም በማን እንደተፈጠረ በግልጽ እያስረዳ ነው ማለት ነው። እግዚአብሔር የሚለው ስያሜ የወል ስም ነው ማለት እግዚአብሔር አንድ ነው። ያ የአንዱ የእግዚአብሔር ስም ለሶስቱም ይውላል፣ ለሶስቱም አካላት እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ። ያ ማለት አንድ እግዚአብሔር ነው። ስለ አንድ እግዚአብሔር እናወራለን ማለት ነው። እያወራን ያለው ስለ አንድ እግዚአብሔር ነው ማለት ነው። ስለዚህ እዚህ ጋር ግን ስለ ፍጥረት ሲመጣ የአብ የወልድ የመንፈስ ቅዱስ ድርሻ አለ አይደለም እንዴ? ከዛ ውስጥ ለምሳሌ ሲያብራራው ፍጥረት እንዴት እንደተፈጠረ እግዚአብሔር ዓለም
እቺ ቤተ ክርስቲያን ደግሞ ሐዋርያት ክርስቶስ የመሰረታት ናት። ለዛ ሐዋርያቱ እንደዛ አላሉም። ቤተ ክርስቲያን እንደዛ አላስተማረችንም ማለት ሐዋርያቱ እንደዚህ አላስተማሩንም ማለት ነው።
እሺ ጨረሽ?
አዎ።
እሺ ሐዋርያቱ ደግሞ ዛሬ የሉም። ማን ማለትሽ ነው? ሐዋርያቱ ዛሬ ስለሌሉ ማን ነው የሚያስተምርሽ አንቺን?
እሺ እዚህ ጋር ላስረዳ እንዴ። ሐዋርያቱ የዛን ጊዜ ለነበሩ ሰዎች አስተምረዋል። እነሱ ደግሞ እየተቀባበሉ ምናምን እያስተማሩ ለእኛ አድርሰዋል።
Okay ጥሩ። ሐዋርያቶቹ ናቸው ያስተማሩሽ ብለን እናስብ፣ ችግር የለም። ስለዚህ ካህናቶቹ ሲያስተምሩሽ አትቀበያቸውም። የሐዋርያቶቹ ብቻ ነው የምትቀበየው አይደል?
የካህናትን አልቀበልም ብያለሁ እንዴ?
እኮ ዛሬ ላይ ሐዋርያት የተቀበሉትን ማለት ነው።
አዎ።
እንዲህ አላለችም፣ ቤተክርስቲያን እንዲህ አታስተምርም፣ ቤተክርስቲያን ምናምን ሲሉ የሆነች ሴትዮ ሳትሆን ካህናቱ እንደዚህ አላስተማሩም ማለት ነው።
አዎ።
Okay፣ ጥሩ።
ካህናቱ ደግሞ ያችን ሃይማኖት ከማን
እዛ ነው ከሐዋርያቱ ተቀብለው ካህናቶቹ አስተማሩ ነው። እንግዲህ ይህን ትምህርት ከሐዋርያት ወስደዋል አልወሰዱም፣ ለአንቺ የምተወው ነው። ካህናቶቹ
እኔ እስከዛሬ አልሰማውም አልተማርኩምም።
የትኛው ልውሰድልሽ? አልሰማችም የሚለው ልውሰድልሽ ወይስ አይሉ
ሀሳብ እያመጣ ነው የሚያሳየኝ። ከዛ ፈጣሪ ናት ትላላችሁ ይላል። ላስረዳው ስል አይሰማም ምናምን ነገር።
እሺ። ስለዚህ ካህናቶቹ ማርያም አምላክ ናት የሚለውን ካሳየውሽ ቤተ ክርስቲያኒቷ ማርያም አምላክ ናት ብላለች ማለት ነው።
አይደለም። አሳየኛ እስቲ ካህናቱ እንዲህ ብለዋል፣ ማርያም አምላክ ናት ተብሏል ካልክ እስቲ እኒ
እሺ። ለምሳሌ ጳጳሱ አንድ ነገር ቢናገሩ ቤተክርስቲያኒቷ ተናገረች፣ በቃ የግል ሀሳባቸው ነው ማለት የሚያስተምሩት ነገር ሁሉ የግል ሀሳባቸው ነው ማለት ነው አይደል?
ማለት ልትል የፈለከውም ግልጽ አድርግልኝ።
ልል የፈለኩት ጳጳሱ ቤተክርስቲያኑ ተወክለው ስለሚናገሩ ቤተክርስቲያን እንደተናገረች አይደለም የሚወሰደው ወይስ በቃ የፈለጉትን ሰብከው ሲወርዱ እንግዲህ የሰበኩት የራሳቸው ሀሳብ ነው፣ ቤተክርስቲያን ደግሞ በኋላ መታ ታስተምራቸዋለች የሚባለው?
አንዴ እስቲ ድገምልኝ፣ ይቅርታ አልሰማሁም።
እሺ፣ ጳጳሱ አስተምረው ወረዱ። ያስተማሩት ትምህርት ቤተክርስቲያን ያስተማረችው ትምህርት ነው ተብሎ አይወሰድም ወይስ የግላቸው ነው ተብሎ ነው የሚወሰደው?
ጳጳሶች የሚያስተምሩት ቤተ ክርስቲያን ያስተማረቻቸውን ነው። ነገር ግን አንዳንድ ደግሞ ያልሆነ ትምህርት አሁን በሚዲያም ላይ እንዳየነው እንዲህ የማይሆን ትምህርት በስህተትም አለማወቅም ምናምን ያስተማሩት ሊኖር ይችላል።
Okay። እንደሱ ሲኖር ደግሞ ቤተክርስቲያኒቷ ምን ትላለች? ይሄን የትምህርት አይደለም፣ ይሄን አላውቀውም ትላለች አይደል?
አዎ።
ጎበዝ። ስለዚህ ካላለች ግን፣ ጸጥ ካለች ግን ትምህርቱን ተቀብለዋለች ቤተክርስቲያኒቷ። አፌ ብላ ነው እዛ ያስቀመጠቻቸው። ገባሽ? ዲያቆናቱን፣ ካህናቱን፣ ጳጳሳቱን የቤተክርስቲያን አፍ ናቸው፣ ተናገሩልኝ፣ ስበኩልኝ፣ ህዝቡን አስተምሩልኝ ብላ ነው ቤተክርስቲያኒቷ እዛ ጋ ያስቀመጠቻቸው። ያቺ ቤተክርስቲያኗ የምንላት ደግሞ ማነች? የሊቃውንቱ ስብስብ ወይም ሲኖዶሱ ማለት ነው፣ ክህነትን የሚሰጠው አካል ማለት ነው። ግን የራሱን ሀሳብ አውርቶ ከተጻፈ ውጭ ካወራ ደግሞ no አላልንም ብላ ቤተክርስቲያኒቷ ታወግዛለች። Okay። ያላወገዘችው ትምህርት ካለ በተለይ በአደባባይ በየስርቻ ያለውን ሁሉ ላታቅ ትችላለች ቤተክርስቲያኒቷ። በየጓዳ የተሰበከውን ሁሉ ላታቅ ትችላለች። በአደባባይ ግን የተሰበከውን ነገር ሰምታ ዝም ካለች ግን ቤተክርስቲያኒቷ ተስማምታለች ማለት ነው። ለምሳሌ በቅርብ ጊዜ አቡነ ገብርኤል በአደባባይ የተናገሩትን ነገር አይ ይሄን የትምህርት አይደለም ብላ ቤተክርስቲያኒቷ officially ተቃውማለች። ትምህርቷ ሲሆን ዝም ትላለች፣ ትምህርቷ ሳይሆን ትቃወማለች። ልክ ነኝ እስካሁን?
አዎ።
Okay። ስለዚህ አሁን የማሳይሽ ትምህርቶች አሉ። አንደኛ ጳጳስ፣ ከዛ ዲያቆን፣ ከዛ ዶክተር ወይም ቀሲስ፣ ከዛ በኋላ መምህር የተናገሩትን የቤተ ክርስቲያን
ከዛ ግን አንድ ነገር ልንገርህ፣ ቀንጨብ ቀንጨብ አድርገህ እንዳታሳይ። ከቻልክ ሙሉ ቪዲዮውን አሳየኝ። ምክንያቱም ትንሽ ነገር ብቻ ሰምተን መወሰን አንችልም። ማለት ጳጳስም ይሁን ዲያቆንም ቄስም ይሁን ማለት የፈለገው ምን ይሁን የሚለውን መረዳት አለብን እንጂ ትንሽ ነገር ቀንጨብ አድርገህ ስላሳየህ እኛ ነገር እውነት ነው ማለት አይደለም። ሙሉ ትምህርቱን አሰማኝ።
ሙሉ ሙሉ የ2 ሰዓቱን ትምህርት ላሰማሽ አይደል?
እና እንደዛ ካልሰማው እኔ በምን አውቃለሁ? አንተ ትንሽ ነገር አመጣህና ነው ማለት ነው። ትንሽ ነገር ቆርጣ አመጣ ማለት ነው እኮ ማለት አይደለም። ማለት የፈለገው ምንድን ነው? ቄስም ሆነ ማለት የፈለገው ምንድን ነው ብለህ ሙሉ ትምህርቱን መከታተል አለብህ እንጂ ትንሽ ነገር ሰማ እና መፍረድ አትችልም። ለካ እንዲህ ነው የምታስተምረው ኦርቶዶክስ ተዋህዶ ምናምን ማለት አትችልም። ሙሉን መስማት አለብህ።
Okay። ስለዚህ የ2 ሰዓት ቪዲዮዎች ከፍትልሻለሁ። አንቺ ብቻ ደገፍ ብለሽ ወንበር አለ አጠገብሽ ቁጭ ብለሽ የጳጳሱን ሳሳይሽ የ2 ሰዓት ቪዲዮ፣ ከዛ ደግሞ የዲያቆኑን ደግሞ የ2 ሰዓት ቪዲዮ።
ችግር የለውም፣ ችግር የለውም። እኔ እሰማለሁ። ችግር የለብኝም።
ችግር የለብሽም። እሺ፣ ቲክቶክ ላይ እንዳለሽ ገብቶሻል by the way አይደለ?
አይ እና እሺ፣ ሙሉ ሀሳቡን ሳልሰማ እኔ ምን ማለት እንደፈለጉ በምንድን ነው ማቀው?
እስቲ እነ ከሌ የ2 የ2 ሰዓት ቪዲዮ እንደሚያሰሙት፣ 2 ሰዓቱን ታዩ፣ የ10 የ10 ደቂቃ ቪዲዮ እንደሚያሰሙት እነ ከሌ አንተም አሳየኝ በይ እስኪ ስም ጠርተሽ ኦርቶዶክሳዊ ከሌ።
እኔ እንደሱ ምለው ለምንድን ነው? እገሌ ምንም አሳየ ምንም ሆነ እኔ ምን አገባኝ? እኔ አሁን እንዲህ የምትለውን ነገር ለመረዳት የግድ ሁሉንም ነገር መስማት አለብኝ እንጂ እገሌ እንዲያሰምቷል አንተም እንዲያሰማኝ አልልህም።
እሺ፣ የተገናኘ ነው ቲክቶክ ላይ ነው። በመጀመሪያ confidence ኡ ካለሽ አታስተምርም ስትይ ነበር ቅድም። አሁን ደግሞ ደቂቃውን ጨምር አድርግልኝ አጭር እንዳይሆንብኝ ማለት ጀመርሽ። አንቺ ማታስተምር ከሆነ ቢረዝም ቢያጥር confidence ሊኖርሽ ይገባል በመጀመሪያ አይደል? Confidence ካለሽ ቤተክርስቲያኔ ለአንድ ሰከንድም ለ10 ሰከንድም ምንፍቅና አታወራም ነበር ማለት
ትንሽ ነገር እኮ ትንሽ ነገር ሰምቼ እኔ እንዴት መፍረድ እችላለሁ?
ስለዚህ ምን እናደርጋለን
ታሳይኝ እኮ የመጽሐፍ ቅዱስ ክፍል አይደለም እኮ። ትንሽ ነገር አሁን ለምሳሌ አምላክ ናት ይሄ እንዲህ እንዲህ ነው ብለው ሲያብራሩ ያን ክፍል ትዘጋና አምላክ ናት ብቻ ተብሏል የሚለውን ወስደህ ታሳይኛለህ።
ስለዚህ ምን እናደርጋለን?
ይህንን ግን ለመረዳት ምን ማድረግ አለብህ? እሱን ለመረዳት ሙሉን መስማት አለ። ይሄ ጳጳሱም ይሁን ካህኑም ይሁን ምን ለማለት ፈልገው ነው የሚለውን ሙሉ መስማት አለብን እንጂ እቺ ትንሽ ነገር አምላክ ነው ስለተባለ ብቻ አምላክ ናት ማለት አይደለም።
እሺ፣ አሁን የተቀየርሽ መጥተሻል። አይተሻል። በፍጹም አታስተምርም ከሚለው ትንሽ ከሰማው አይሆንም ወደሚል እየመጣሽ ነው። መጀመሪያ ምንም የለም ብለሽ ነበር
አይ እኔ የለም፣ አሁንም የለም፣ ምንም የተለወጠ ነገር የለም መስሎህ ነው
እኮ። አሁን ደግሞ ቅንጫቢ ይኖራል እንጂ ሙሉ አይኖርም ወደሚለው ደግሞ እየመጣሽ ነው። ጥሩ ለውጥ ነው።
አላልኩም፣ እኔ አላልኩም። አይ ቅድም እኮ ቤካ ያሰማውን ስለ እሱ ያሰማውን ስለሰማው ነው እንደዛ ያልኩ። የሆነ አምላክ ነች ምናምን ጳጳሱ ሲያስተምር እሷን ነገር አመጣና ሙሉ ሀሳቡን አላሳየንም። ጳጳሱ ምን ለማለት ነው የፈለገው የሚለውን አላሳየንም። ትንሽዬ ነገር ቀንጨብ አደረገ ምናምን ነገር እንዴት ነው የሚገባን? እሱ ማለት የፈለገው ሀሳብ ገብቶሃል?
እሺ፣ እንደዚህ እናድርግ። የ2 የ2 ሰዓት ቪዲዮ በእርግጥ አሁን ለጊዜው አልጀመርም ማሳየት። የ10 ደቂቃም አናሳይም፣ የ5 ደቂቃም አናሳይም። የትኛውም ኦርቶዶክሳዊ የትኛውም ቲክቶክ ላይ ስለተገናኘን ማለት ነው። ይህን የሚያሳይሽ የለም። አሁን ምንድን ነው የምናደርገው? ታዳምጭኛለሽ ሳታቋርጭኝ። ምንድን ነው የማደርገው? እኔ የ1 ሰከንድ አሰማሻለሁ። አንቺ የዛን ቪዲዮ አንድ አንድ ደቂቃ ታመጫለሽ። እኔ 1 ደቂቃ ካሳየሁሽ አንቺ 10 10 ደቂቃ ፈቅድልሻለሁ። የማሳይሽን ቪዲዮ በ10 ደቂቃ እያባዛሽ እንድታሳይ እፈቅድልሻለሁ። ይሄ እንዲህ ነው ሙሉ። እያዳመጥሽኝ አይደለም እህቴ? አዳምጪ አንድ ጊዜ መጀመሪያ ተረጋጊን አዳምጪ። የማሳይሽን ቪዲዮ 10 እጥፍ አንቺ እንድታሳይ እፈቅድልሻለሁ። ይሄ እንደዚህ አይደለም ብለሽ ገብቶሻል። እኔ ሌላው ደግሞ ልንገርሽ፣ አንድ ጴንጤ ቢሆን
ካሳየኸኝ አይቀር ሙሉውን አሳየኛ። ለምንድን ነው ለእኔ የምትፈቅድልኝ? ቀንጨብ አድርገህ የምታሳየውን ቪዲዮ
ቲክቶክ ላይ የ1 ሰዓት የ2 ሰዓት ቪዲዮ እንዳሳይሽ አትጠብቂ። በመጀመሪያ ከሌለ አንቺ ምን ጨነቀሽ? የአንድ ሰከንድ
አይ የኔን ተወውና
ከሌለ ይኸውልሽ፣ ከሌለ የለም ብለሽ ዘና ማለት ነው ያለብሽ። እኔ አሁን ለምሳሌ በፍጹም ይሄ ትምህርት አንድ ወንጌላዊ አላስተማረው ብዬ በ confidence እልሻለሁ። የ1 ደቂቃ ማምጪ፣ የ100 ደቂቃ ማምጪ፣ ደቂቃው ስላጠረ የሆነ ሰው ብሏል ብዬ የማልሰጋበት ትምህርቶች አሉ። ገባሽ አይደል? ስለዚህ confidence ኡ ይኖርሽ በመጀመሪያ። አጥሮብኛል፣ ተቆርጦብኛል የሚለው አካል ግን እየገባ 77 ቁጥር ከስር እየጻፈ ተቆርጦ ነው እንጂ እንዲህ ማለት ፈልገው ነው እያለ ያስረዳ። ቤቱን ክፍት እናድርግ። ከአንቺ እንጀምራለን። እኔ ያሳይሻለሁ። No, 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 no፣ ቆርጣችሁት ነው እንጂ እንዲህ ማለት ነው ትይኛለሽ። ገባሽ አይደል? በቃ ይሄ ነው ቲክቶክ ላይ።
ሳልሰማ እኔ እንዴት እንዲህ ማለት ፈልገዋል ነው የምለው። መጀመሪያ እኮ አንተ አይደለም ሙሉውን ሰምተሃል።
እንደሱ ከሆነ እኔን ስሚኝ፣
ሙሉውን ሰምተሃል አንተ።
የኔን ታይል እኔ ሳልሰማማ ምንም ነገር አላመጣም ወደዚህ። እንደሱ ከሆነ ምን ታደርጊያለሽ መሰለሽ? ወደፊትም ስለ ወንጌል አማኞች የሆነ ነገር ሲያመጡልሽ አይ ወንጌል አማኞችን አትክሰሱ፣ ሙሉን አሰሙኝ፣ 2 ሰዓት ቪዲዮ ቢያንስ የ1 ሰዓት ቪዲዮ አሰሙኝ፣ ቢያንስ የ30 ደቂቃ አሰሙኝ እያልሽ ምንም ነገር ሲነገር የሆነ ፓስተር እኮ እንዲህ አለ ሲሉሽ ወይ ጉድ ብለሽ አትሄጂም ማለት ነው። ከዚህ በኋላ ጥሩ ነው፣ ጥሩ ልብ አለሽ። ወደፊት እንደዚህ ግን አታረጊው አታረጊው። ፓስተር ቢሆን ኖሮ ግን የ1 ሰከንድም ቢሆን ጉድ ጉድ ብለሽ ነው የምትሄጂው። አሁን ምንድን ነው ከኔ የሚጠበቀው መሰልሽ? እኔ እሰጥሻለሁ መረጃውን። ተቆርጧል፣ አጥሯል ምናምን የሚል ሰው ደግሞ ሙሉን ይዞ ይመጣል። እዚህ ቤት እንግዲህ ዛሬ አምስተኛ ቀናችን ይመስለኛል እያሳየን ነው። እስኪ አንድ ወንድ ካለ
ተቆርጧል የሚል ሰው ሙሉውን ያምጣ።
አዎ።
ተቆርጧል የሚል ሰው ሙሉውን ያምጣ ወይ?
ያምጣ ያምጣ።
ስለዚህ ሙሉውን አላየህም፣ አልተረዳህም። ትንሽ ነገር ይዘህ ብቻ ነው የምታወራው።
እናት የሚያመጣው እኮ ለራሱ ሊያሳይ ነው እንጂ ለእኔ ሊያሳየኝ አይደለም። እኔማ የማሳየውን ነገር በቂ የሆነ መረጃ አይቼ ጠግቤ ነው።
አሰማኝ። እሺ አሰማኝ። ቢያንስ 20 ደቂቃ ምናምን አሰማኝ።
ከዛ ትምህርቱን ከአንተ በተሻለ እረዳለሁ።
የኔ እናት አንቺ 20 ደቂቃ አይደለም ለ5 ደቂቃ ያሳየት። እስቲ እዚህ ቲክቶክ ላይ ያለ አንድ ሰው አሳይ እስኪ። ለ5 ደቂቃ አንድ ቪዲዮ፣ አንድ የጴንጤን ቪዲዮ 5 ደቂቃ ሙሉ ያሳይ አምጪልኝ። 20 ደቂቃ እኮ አይደለም፣ 5 ደቂቃ። ያለሽበት platform አልገባሽም መሰለኝ። ለአንቺ ቁጭ አድርገን ሙሉ ስብከት ስናሰማ አንኖርም። አንቺ ስትወርጂ ደግሞ ያኛው ይመጣና ደግሞ ለእሱ ደግሞ 20 ደቂቃ፣ የአንቺ ስትወርጂ ደግሞ ለዛኛው ደግሞ 20 ደቂቃ። ይሄም unrealistic ይባላል። ለማንኛውም confidence ካለሽ ካህናቶቼ ቤተክርስቲያኔ አቲም ስትይ በተደጋጋሚ ስለሰማዎች ነው ካለሽ እኔ ቤተክርስቲያኔ ለአንድም ሰከንድ አትናገርም። ተቆርጦባትም የሚመጣባት ሰዓት ትምህርት የለም። የኔ ቤተክርስቲያን እንዲህ አይነት confidence አለኝ። እሺ፣ አሁን እንቀጥል ወደ መረጃው። ቤካይ አሳያትና ከዛ በኋላ ተቆርጦብኛል የምትለው መረጃ ታመጣለች። By the way ስለ ትምህርቱ ነው የምናወራው እኛ ስለ ሰዎቹ ምንም ግድ አይሰጠንም። ትምህርቱ እናሰማሻለን፣ ትቀበያለሽ አትቀበዩም ነው በተደጋጋሚ።
በሰማይ ምንድን ነው?
አንድ ነገር ልንገርህ፣ ማርያም አምላክ ናት። ይህን ታምናለህ?
ቅዱሳን አምላኮች ናቸው። በጣም ይገርማል። ምክንያቱም ለምን እንደሚገርም ልንገራችሁ። እንዴ አማላጅ ናቸው አማላጅ አይደሉም የሚለው ገና የሚከራከር ትውልድ ስለሆነ ይህንን በሚሰማበት ጊዜ ምን ሊል ነው ብዬ ይገርመኛል። መጀመሪያ ላይ ምን ሊል ነው ይህን ሲሰማ? ተመልከቱ፣ ቅዱሳን አምላኮች ናቸው ስለው ገና ለገና ቅዱሳን ይማልዳሉ አይማልዱም የሚል። የኦርቶዶክስ ምዕመናን ግን በቂ እውቀት እንድትይዙ ስለምፈልግ በዚህ ውስጥ ብዙ ነገሮች እናያለን። ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት እነዚህ እግዚአብሔርን የተከተሉ ሰዎች ሁሉ እኮ ቅዱስ ጴጥሮስ ምን እንደሚላቸው ታውቃላችሁ? የመለኮት ባህሪ ተካፋዮች ናችሁ ነው እኮ የሚላቸው። የመለኮት ባህሪ ምን እንደሆነ እወቁ። የመለኮት ባህሪ ተካፋዮች ናችሁ ነው የሚላቸው።
ወደ ቤተ ክርስቲያን የምንመጣው በምድር ላይ ትንንሾች እግዚአብሔሮች ለመሆን ነው። በምድር ላይ ትንንሾች እግዚአብሔሮች ለመሆን ነው።
ሁላችሁም የራሳችሁ እግዚአብሔር እነዚህ የማያችሁ ጠቅላላ የእግዚአብሔሮች እናንተ የምታዩ ጠቅላላ የእግዚአብሔሮች።
አንድ ነገር ልንገርህ፣ ማርያም አምላክ ናት።
በቃ ያው።
እሺ okay። እነዚህ ቪዲዮዎች ዩቲዩብ ላይ የሚገኙ
ነገርኩህ እኮ፣ ይሄ ሲጀመር ምን እየተቆረጠ እንደሆነ አታምንም?
ቆይ ቆይ ተረጋጊ፣ ተረጋጊ፣ አንድ ጊዜ አንዴ ተረጋጊ።
ሙሉ ትምህርቱን ባይሆን ራሱ
አሁን የምነግርሽን ስሚ፣ ሂጂና ሙሉ ቪዲዮን አይተሽ ተመለሽ።
አንተ እኮ ተረጋጊ ብቻ ነው የምትለኝ። እኔ እረጋጋለሁ። ምን ፈንድቼ ምናምን አልሄድብህም። ግን የምታሳየው ነገር ጭራሽ እኔ የሚሉትን ነገር እኮ እኔ ለማወቅ ለመረዳት ሙሉ መስማት አለብኝ። ባይሆን ቢያንስ እስከ ግማሽ እስከ ሩብ ባለው አንተ ትንሽ ሰኮንድ ይሞላል ያሳየኸው እ?
Okay።
በሱ ውስጥ እንዴት ነው የምንረዳው?
አንዴ Mute አድርጊውና አንድ ጊዜ አዳምጪ። አንዴ እያወራሁ ነው ያቋረጥሽኝ። አሁን ምን ታደርጊያለሽ መሰለሽ? አልሰማሁም ካልሽ እኔን blame አታርጊኛ። ካልሰማሽ ሄደሽ ሰምተሽ ትመጫለሽ። አሁን ሰተንሻል። ይሄ interview የተደረገው በቅርብ ቀን ከወንድማችን ቃሌ ይባላል፣ የኛ አገልጋይ ነው። ከእሱ ጋር ያደረገውን interview የአንቺው ቤተክርስቲያን interview ያደረገው ሄደሽ ከራሳችሁ ዩቲዩብ account ላይ ሄደሽ ሰምተሽ ትመጫለሽ። አንድ ሁለተኛ ነገር ደግሞ መምህር ዘበነ በቂ እንዲያውም በቂ ነው እሱ ያስተማረው በደንብ በግልጽ አድርጎ ጥቅስ ጠቅሶ ምን ብሎ ነው እዚሁ ላይ ያስተማረው ሰምተሸዋል። በቂ ነገር ቅዱሳን አምላኮች ናቸው ብሎ በደንብ ያስተማረው እንዲሁም በቂ ደቂቃ ተሰጥቶታል። ቅዱሳን አምላኮች ናቸው ወይ? ለአንቺ የምነግርሽ ጥያቄ ይሄ ነው። ሁለተኛው ደግሞ ወደ ምድር የመጣ ነው ትናንሽ እግዚአብሔሮች ለመሆን ነን ብለዋል ጳጳሱ። አይ አይ ተቆርጦባቸው እንጂ የምትይው ካለ ቢቆረጥ ባይቆረጥ ይችን ቃል ከአፍሽ ለአንድ ሰከንድ ማናውጭ ያለሽ ነው እኮ። ቪዲዮ ባይቆረጥ ኖሮ፣ አንዴ ልጨርስ እባክሽ እናት፣ እባክሽ ተረጋጊ።
ምን
አንዴ ልጨርስ፣ የጀመርኩትን አረፍተ ነገር ልጨርስ። ለአንድ ሰከንድ ቢሆን ከአፌ ትናንሽ እግዚአብሔር ለመሆን ነው የመጣሁት አልልም። እኔ ቢቆረጥም ባይቆረጥም አሁን ይሄ ቪዲዮ ባይቆረጥ ኖሮ እንደገና መልሰው ግን ያው ቅድም ያልኳችሁ ቅዱሳን ወደ ማነው እኛ ወደ ምድር የመጣ ነው ትናንሽ እግዚአብሔር ለመሆንን ያልኳችሁ by the way ስቀልድ ነው ያሉበት ቪዲዮ ነው የምታመጭልኝ። ባይቆረጥ ኖሮ ጥቅስ አለው ነው እያልሽኝ ልትይ ነው? የሆነ ጥቅስ ተናግረው ነበር ሀሳባቸው የሚደግፍ እሱ እንዳይሰማ ቆርጠ ሆኖ ነው። በምንም አውድ እኮ ነው የምልሽ። ሙሉ ብታመጪ ረጅም ብታመጪ የ10 ሰዓት ቪዲዮ ብታመጪ እኛ ወደ ምድር የመጣ ነው ትናንሽ እግዚአብሔር ለመሆንን የሚለውን የሚደግፍ ምንም አይነት ሀሳብ የለም። ሙሉ ቪዲዮም ቢሆን ማለት ነው፣ ግማሽ ቪዲዮም ቢሆን። Okay። የመጨረሻው እናንተ ለእኔ እግዚአብሔሮች ናችሁ፣ እኔ ለእናንተ እግዚአብሔሮች ነን የሚለው ሀሳብ ተቆርጦብኛል የሚል ሰው ባይቆረጥ ኖሮ ሰውየው ይህንን አልተናገሩም።
እኛ እሺ አንዴ እኛ
Oh my God.
ምንድን ነው
አንዴ ልጨርስልሽ። መጀመሪያ እስኪ ዲያቆኑ መጨረሻ ላይ ያሉትን እስኪ ንገሪኝ፣ እንዳልሰማሽ ንገሪኝ።
አይ እኔ ደግሞ ሀሳብ እያነሳ ስትሄድ ስለሚረሳብኝ አንዴ አንዳንዱን ስታነሳ እኔ ደግሞ በትንሹ የተረዳሁትን እንትን ልንገርህ።
የሚረሳ ከሆነ እያንዳንዱን በተራ በተራ
አሁን ጳጳሱ እንዳስተማረን ትንንሽ እግዚአብሔሮችን እንድንመስል፣ በቃ ክርስቶስን መምሰል ነው ባጭሩ። እንደተረዳሁት ክርስቶስን ለመምሰል ነው።
ትንንሽ እግዚአብሔሮችን እንድንመስል ነው ያሉት ጳጳሱ።
ክርስቶስን ለመሆን ሳይሆን ለመምሰል ነው።
ጳጳሱ ትንንሽ እግዚአብሔሮችን እንድንመስል ነው ያሉት።
ሙሉውን አልሰማውም ግን
ቆይ አንድ ጊዜ፣ ጳጳሱ ትንንሽ እግዚአብሔሮችን እንድንመስል ነው ያሉት።
እንድንሆን፣ አይ እሱ እንድንሆን ነው ያለው።
እኮ ያሉትን መጀመሪያ መስማት አይሻልም? አሁን የተቆረጠብሽንም እኮ ነገር አላወቅሽም እኮ። አሁን እስኪ ስሚኝ፣ ወደዚህ ምድር የመጣ ነው ትናንሽ እግዚአብሔሮች ለመሆን ነው ያሉት። አይ ካልሽ አሰሚ በእንድግ
ለመሆን ነው። ያው ሙሉ ሀሳቡን ብሰማ እኮ ይገባ ነበረ። እኔ ግን ልፍታለህ።
እሺ ቆይ ቆይ፣ ከመፍታትሽ በፊት ስላቋረጥሽ ልቀጥል፣ ስላቋረጥሽ ልቀጥል።
ክርስቶስን እንድንመስል አይ ተው ተው ተው፣ እኔ ሀሳቡ ገብቶኛል፣ ግን እኔ የሰማሁትን ላስረዳ።
አለበለዚያ እያወራሽ አቋርጥሻለሁ። አለበለዚያ ቆይ ስሚ
ክርስቶስን፣ አዎ ክርስቶስን እንድንመስል ሌላ ምንም ተአምር የለም።
እህቴ፣ እየሰማሽ ነው?
አዎ።
ወደዚህ ምድር የመጣ ነው ትናንሽ እግዚአብሔር ለመሆን ነን ማለት መሆን ማለት መምሰል አይደለም ያሉት እሳቸው። ወደዚህ ምድር የመጣ ነው፣ by the way ይሄ ትምህርት እኮ ዛሬ ነበር አይደለም፣ የቆየ ትምህርት ነው እኮ፣ ይገባሻል? ነጮች የኦርቶዶክሳውያኖች ሌሎችም ነጮች ያስተምሩታል እኮ፣ "We came to this world to be little gods" እያሉ ያስተምራሉ። ትናንሽ እግዚአብሔር ለመሆን ብለው። የጳጳሱ ትምህርት ብቻ አይደለም ይሄ ትምህርት ታውቂያለሽ። እኔ የሚያናድደኝ ኢትዮጵያዊ ጳጳስ ይህንን ሲያቀነቅን መስማቴ ነው እንጂ ምን አዲስ ሆኖብን አይደለም እኮ፣ ትምህርቱ እናውቀዋለን እኮ፣ የሐሰት ትምህርት እናውቃለን። ወደ ምድር የመጣ ነው ትናንሽ እግዚአብሔሮች ለመሆን ነው። ምክንያቱም እግዚአብሔር ፈርዖንን አምላክ ነህ ማነው እግዚአብሔር ሙሴን በፈርዖን ላይ አምላክ ነህ ብሎታል፣ እኛም አምላክ ነን የሚሉ ሰዎች እኮ አሉ። ጥቅስ አስቀምጠው ማለት ነው። ሰው ከስር ጥቅስ ይጽፋል። ተመልከች፣ አሁን comment ላይ ብትመለከቺ ይህንን ሀሳብ ለመደገፍ ሰው አምላክ ነኝ ለማለት ጥቅስ አለኝ ብሎ ይጯጯሃል ከስር። ይሄ ነው እንግዲህ አይሿል ምንፍቅናው። አንቺ ከምታስቢው በጣም አልፎሽ ሄዷል፣ አልፎሽ ሄዷል። ጥቅስ አግኝተውለታል ሰዎች አምላክ ለመሆናቸው፣ ወደዚህ ምድር የመጡት ትናንሽ እግዚአብሔር ለመሆን መምጣታቸውን በጥቅስ እያስደገፉ ነው። አንቺ ወደኋላ ቀርተሻል እህቴ። ሰው ጥሎሽ ሄዷል። ጥቅሱን አግኝቶ ተዝናንቶ ተቀምጧል። በዚህ ሰዓት ይህንን ሐሰት ትምህርት ልናፈርስ ነው እኛ የመጣ ነው። Okay፣ መሆንና መምሰል አንደኛ ይለያያል። አሁን ምንድን ነው መሰለሽ የመጨረሻውን ሀሳብ አንዴ እንድትሰሚ እፈልጋለሁ። ጽሁፉ ስላልታየ እሱ ገልብጦ ስላሳየሽ ነው። እኔ ለእናንተ እግዚአብሔር እንደሆንኩኝ እናንተ ደግሞ ለእኔ እግዚአብሔሮች ናችሁ የሚለው እንደው በራሴ አማርኛ ሳስቀምጠው ማለት ነው ብለዋል። ይሄም ትምህርት የነበረ ነው። አንዳችን ለአንዳችን ብልት ስለሆንን እግዚአብሔሮች ነን። ያው የእግዚአብሔር አካለ ግንዱ እግዚአብሔር አይደለ? በቃ ከግንድ ግንድ ነው የሚወለደው።
እንደዛ ምን እንደዛ ያለ
ቆይ ቆይ አንዴ ላስረዳ እስቲ ትምህርቱን ያዥ። ቆይ አንዴ ትምህርት ማውራሽን ሀሳብ ያዥ። ከሀሰት ትምህርት ስለሚጠብቅሽ ስሚኝና እከሌ ብሏል church አላለች ምናምን ይሄ defensive መሆኑን ታዩና ማንም ይበለው እኮ ጴንጤ የሚበለው አንቺ መቃወም አለብሽ ይሄን ነገር። ማንም ይበለው አሁን ሰዎቹን ታያቸው፣ ቤተክርስቲያናቷን ታያት፣ ጳጳሶቹን ታያቸው፣ ማንም ይበለው ሀሰት ትምህርቱ መጀመሪያ ተቃዋሚ፣ ከዛ በኋላ ደግሞ እኛ ብለናል አላልንም ወደሚለው እንሄዳለን። አሁን ስሚኝ፣ በአንድ በግንዱ ላይ ስለተጣበቅን ግንዱም እግዚአብሔር ስለሆነ ወይም ኢየሱስ ስለሆነ ትናንሽ ኢየሱሶች ነን የሚለው ትምህርት ዛሬ መጣ አይደለም፣ by the way እናውቀዋለን። ሌላ ደግሞ ልጨምርልሽ፣ ከመንፈስ የተወለደ መንፈስ ነው የሚለውን ቃል ወስደው እኛ መንፈስ ነን የሚሉ ሰዎች አሉ። ይሄ የቆየ ትምህርት ነው፣ ዛሬ የመጣ አይደለም። እኔም ማዝነው ይሄ ነገር በአውደ ምሕረት ላይ ሲነገር መስማት ልብ ይሰብራል። ሐሰት ትምህርቱ ስላልነበረ አይደለም። የተቆረጠ ቪዲዮ ብትዩ፣ የረዘመ ቪዲዮ ብትዩ ትምህርቱ የነበረ የኖረ ነው። እኔ ስትቃወሚ ስለሰማሁሽ ከአንቺ ጋር ጠብ የለኝም። አምላክ ማርያም አምላክ አይደለችም እያልሽ ስትቃወሚ ስለሰማሁሽ እኔ ከአንቺ ጋር ጠብ የለኝም። እኔም ከአንቺ ጋር እንዲያውም እተባበራለሁ። ልክ ነሽ ነው ያለው እምለው። ቅድም ስሰማሽ ነበረ ከቤካ ጋር ስታወሪ እየሰማሽ ነው
አዎ።
እንዴ? መንፈሱ አይደለም አይደል? እሺ። ስለዚህ እኔ ቅድም ማርያም አምላክ አይደለችም ባልሽው ሀሳብ እኔም እስማማለሁ፣ ባልሽው ሀሳብ እስማማለሁ። እና ከእንዲህ አይነት ሀሰት ትምህርት ተጠበቂ። ማንም ይበለው ማንም ይበለው፣ አንቺ ወደዚህ ምድር የመጣሽው ትናንሽ እግዚአብሔር ለመሆን አይደለም። ከግንዱ ተጣብቀሻልና አንቺ ግንዱ ነሽ ማለት አይደለም። ከመንፈስ ተወልደሻልና አንቺ መንፈስ ነሽ ማለት አይደለም። እኔ ለእናንተ እግዚአብሔሮች ነኝ አሉ መጨረሻ ዲያቆኑ፣ እናንተ ደግሞ ለእኔ እግዚአብሔሮች ናችሁ። እንዲህ አይነት ትምህርት የለም። ማርያም አምላክ ናት እንዴ? አንቺ interview ን ገብተሽ ስሚው እኮ፣ አሁን ምልሽ interview እኮ አለ እኮ፣ አሁን maybe 3 ወር 4 ወር አይሞላም ከተደረገ። ገብተሽ እስኪ ተቆረጠ የምትይውን ሀሳብ ሰምተሽ አሁን ራሱ እዚህ ስለምንቆይ ተመልሰሽ መተሽ አይደለማ እንዲህ ነው እስኪ በይ። ይሄ በጣም ሀሰት ትምህርት ነው። ስለዚህ እዚህ ጋር ቤቱን የከፈትነው መሰለሽ በማርያም እየተሰራ ያለ ስዕል አለ። ማርያም ብጽዕት ነች። ማርያም የተባረከች ነች። ማርያም በጣም የተወደደች እናት ነች። እንዲህ አይነት ፖለቲካ ሊሰራባት አይገባም። አምላክ አይደለችም። አምላክ ነን ያሉ ሰዎች ግን የአምልኮ መስዋዕትን እንሰዋልሻለን ብለው መጽሐፉን ላይ ጽፈውላታል። እንዴት የአምልኮ መስዋዕት ለፍጡር ይሰዋል?
አሳየሽ ቅድም ከንዚራ ስብሐት ላይ ገባሽ? ነገሮቹ እየናሩና በጣም እየጨሱ እየባሱ ሄደዋል። ስለዚህ ተጠንቀቂ ነው፣ ከሐሰት ትምህርት እንድትጠበቂ፣ እዛ ውስጥም ካለሽ እንድትወጪ ነው። ስለ ቤተክርስቲያን መውጣት ሳይሆን ማውራሽ ከሐሰት ትምህርት ውጪ። እኔ ከቤተክርስቲያን ውጡ ብዬ ሰዎችን አልመክርም። እዛ ኦርቶዶክስ ውስጥ ጌታን እንዲያመልኩ፣ በቅንነት መጽሐፍ ቅዱስን እንዲመረምሩ፣ እንዲያጠኑ፣ ጌታን እንዲቀበሉ ነው የምፈልገው እንጂ ወደኛ ስለመጣሽ ምንም የተለየ ነገር የለው። ምንም ዝም ብለሽ እንትን ነው የምትቀይረው፣ አዳራሽ እንጂ የምትቀይረው ለውጥ የለው። እዛው ኦርቶዶክስ ሆነሽ ግን ለምንድን ነው እንዲህ አይነት ትምህርት የሰማሁት ብለናል ወይ? ካልነስ ምን ማለት ነው? መቼም ጴንጤዎች አይታመኑም ብለሽ እኛን ተጠራጥረሽ ሄደሽ ጠይቂያቸው እስኪ፣ ይነግሩሻል። ቀስ ብለው አታውቂም እንዴ ብለው ወይ የሐሰት ትምህርቱን ወይ እውነት ይነግሩሽ ይሆናል፣ እንዳጋጠመሽ ካህን ማለት ነው። ስለዚህ ይሄን ነው የሚመስለው። ጥያቄ ካለሽ ልመልስልሽ። ከአንቺ ጋር ግን የሚያስማማኝ ነገር አዎ ማርያም አምላክ አይደለችም። የሚገርምሽ ነገር ልንገርሽ፣ አንድ የመጨረሻችን ነገር፣ በጣም አርዝሜብሻለሁ ከይቅርታ ጋር። አንቺ እንደዚህ ያልሽ እንጂ 2 ቀን 3 ቀን ወደኋላ ባሳይሽ እየገቡ of course አምላክ ናት እንዴ፣ በጸጋ እኮ አምላክ ናት እንዴ፣ ፈርዖን ላይ ሙሴን አምላክ አድርጎት የለ እንዴ እያሉ በጥቅስ አምላክነቷን ደግሞ የሚከራከሩ ሰዎች አሉ። አሁን እኮ እኛ የተቸገርነው መሰለሽ፣ እንዳንቺ አምላክ አይደለች የሚል እንደ አንድ group እንዳለ ሁሉ አንድ group ደግሞ no፣ መለኮት አምላክ ተደርገናል፣ አማልክት ቃሉ የመጣላቸውን አማልክት ብሏቸዋል ብለው ደግሞ ይከራከሩናሉ። ጥቅስ አለን፣ ዘበጸጋ አምላክ ዘበጸጋ ናቸው የሚሏቸው አሉ። ተመልከች እንግዲህ በዚህም በዛም ማርያምን አምላክ ለማድረግ፣ ቅዱሳንን አምላክ ለማድረግ ጥቅስ አለን የሚል ሲመጣ ይቀፋል፣ ይቀፋል። ሰው እንዴት በዚህ ይከራከራል? ቤት ከፍቶ ማርያም አምላክ ነች አይደለችም በሚል እንዴት ይከራከራል? መቼም ክርስቲያን ጥላ ውስጥ ናችሁ አይደላችሁ የሚለው እንዳለ ሆኖ አለን ብለን እናስብና ሰው ክርስቲያን ጥላ ውስጥ ሆኖ እንዴት ይህችን ብጽዕት እናት አምላክ ነሽ ይላል? በጣም wrong ነው። በጣም wrong ነው። እሺ ሀሳብ ካለሽ ቀጥይ የእኔ እናት።
ብቻ እሺ ያልከውን ሰምቻለሁ፣ ግን ያንን አዎ ሙሉ ቪዲዮውን ሳልሰማ መፍረድ አልችልም። ደግሞ አባታችን ጳጳሱ ማስቀመጥ የፈለጉት ይህንን ይመስለኛል። እኔ ትንሽ ነገር ሰምቻለሁ፣ ግን በቃ ክርስቶስን ለመምሰል ያሉ ይመስለኛል። ሙሉውን አልሰማውም። ሙሉውን ሳልሰማ ደግሞ ምንም ማለት አልችልም። እስካሁን ድረስ ቤተ ክርስቲያን ውስጥ አድጌ ተምሬ ግን አምላክ ናት የሚል ነገር አልሰማውም። ከውጭ ግን ፕሮቴስታንቶች or ሌላ ሃይማኖቶች ማርያምን ያመልኳታል ምናምን ይላሉ። ግን ልንገር ደግሜ ማርያምን አናመልካትም። ምንም አንገት የሚያንቀሳቅስ ነገር የለውም። ይሄ ግልጽ ነገር ነው። ማመን እንደሚያቅታችሁ እናውቃለን። ግን ልንገር ደግሜ ማርያምን አናመልካትም።
እሺ ፊፊ፣ እኔ አንድ ታሪክ ልንገርሽና እስኪ ያንቺን አስተያየት ልስማ። በጥሩ ነገር ነው። By the way ተመችተሽኛል። ጥሩ ነሽ። መረምራለሁ፣ ጠይቃለሁ፣ check አደርጋለሁ የሚል ሰው ጤነኛ ሰው ነው። በቃ አይሽ ጎበዝ። ማንም ጴንጤ መጥቶ የሆነ ነገር ስላለሽ መቀበል የለብሽም። በጣም admire ማድረግሽ ቪዲዮዎች የሚሆኑ መጽሐፍቶች የሚሆኑ check አድርጊ ጎበዝ። እኔ እመኝኝ የሚል እንትን የለብኝም። በቃ ተመችተሽኛል። ሌላው አንድ ነገር ልጨምርልሽ እና ወደ ሌላ ሰው ጥያቄ ካለሽ እኔን መጠየቅ ከፈለግሽ ትችያለሽ። ኢየሱስ ለኃጢአታችን ሞቷል አልሞተም?
ሞቷል።
Okay። ለእኛ ኃጢአት የሞተ ሌላ ፍጡር አለ በምድር ላይ?
የለም።
እሺ፣ በሰማይ ለእኛ ኃጢአት የሞተ አለ?
የለም።
መልካም። ኢየሱስ እናቱን ሙቺ የሚላት ይመስልሻል?
እህ?
ኢየሱስ እናቱን ሙቺ ብሎ የሚናገራት ይመስልሻል?
አይ፣ አይላትም።
እንደ አውዱ ነው እንጂ ዳጊ ተቆርጦ ነው እንጂ እንደ አውዱ ሊላት ይችላል ብለሽ የምታስቢው አለ? እድል ልስጥሽ ብዬ ነው። ምናልባት በዚህ አውድ ሊላት ይችላል የምትይው አለ?
የለም።
Okay። ቤተ ክርስቲያናችን ውስጥ ሁለት ነገር አለ። አስተምሮ የምትሉት አለ። ደግሞ ይህንን የምናነበው ለበረከት እንዲሆነን ነው፣ እምነታችን እንዲያጠነክር ነው፣ ከአርአያነታቸው ለመማር ነው፣ ከገድለኛው ባለት ወይም ከገድሉ ባለቤት ሕይወት ለመማር ነው የምትሏቸው ሁለት መጽሐፎች አሉ። አንደኛው ድርሳናት፣ እነዚህ አዋልድ መጽሐፍ የሚባሉ ድርሳናት ወይም ተአምራት ምንድን ነው the whole አዋልድ መጽሐፍ ማለት ናቸው። በአንደኛው side ደግሞ አስተምህሮ የምትሉት ቤተክርስቲያኒቷ የምታስተምረው ይሄ ትምህርቴ ትምህርቴ ነው፣ አልለውጠውም፣ አልቀይረውም፣ አላሻሽለውም፣ ይሄንን ዶግማ ብዬ ጠራዋለሁ የምትለው አለ። በእርግጥ ዶግማ ብላ ያስቀመጠችው ይሄ ነው የሚባል ነገር የለም። ቤተክርስቲያናችሁ ውስጥ ሄደሽ check ማድረግ ትችላለሽ። እንዲህ ዶግማ ተብሎ የተዝርዝር የለም እናንተ ቤት። ግን ይሄ ትምህርታችን ማንለውጠው ማናሻሽለው ያሉት አለ። ለምሳሌ አንድ ምሳሌ ልስጥሽ። የማርያም ምልጃ ወደፊት የሚሻሻልና የሚቀየር ይመስልሻል? አስተምረው ማለት ነው።
የሚቀየር ይመስልሻል ነው ያልከው?
አዎ፣ በማርያም ምልጃ ያለው አስተምሮ ቤተክርስቲያንሽ ውስጥ ወደፊት እንደ ሁኔታው ሊቀየር ይችላል።
አይቀየርም። አማላጅ ናት። እሱን ከመጽሐፍ ቅዱስ ላሳይ ይችላል ፍቃደኛ
ጎበዝ። አይ በቃ no፣ ልክ ነሽ፣ ልክ ነሽ። No፣ ምንም አላጠፋሽ፣ ማሳየት አይጠበቅብሽም። ልክ ነሽ። Okay። ስለዚህ በማርያም ያለው የምልጃዋ ጉዳይ የሚቀየር፣ የሚሻሻል፣ የሚለወጥ አይደለም። ስለዚህ ይሄ ስርዓተ ትምህርት ዶግማ ያስብለዋል። ገባሽ? የማርያም ምልጃ የማይቀየር ትምህርት ስለሆነ ዶግማችሁ ነው። አይደለም የሚለኝ ሰው ካለ ይግባ። አስተምህሮታችሁ ነው። እንደዚህ ብላችሁ ታስተምራላችሁ። እናንተ ቤት ማርያም ታማልዳለች ብላችሁ ታስተምራላችሁ።
አዎ።
Okay። ስለዚህ ትክክል ነኝ ማለት ነው። አስተምህሮታችሁ ነው ማለት ነው።
አዎ።
በጣም ጥሩ። ከአስተምህሮታችሁ ውስጥ አንዱ ቤተክርስቲያኒቷ ይሄ አስተምህሮ ብላ ከምትቀበለው ውስጥ አንዱ ነገረ ማርያም ይባላል። Okay፣ ነገረ ማርያም ላይ ከፈለግሽ አሁን እዚህ ጋር ለጥፌ ያሳይሻለሁ። ነገረ ማርያም ላይ ኢየሱስ ማርያምን ለኃጢአተኞች ሙቺ ብሏት ሞታለች።
አሳያት።
ቆይ፣ ቆይ፣ እኔ ለጥፌ ነው ማሳያት። ቆይ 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 ቆይ፣ በቪዲዮ ሳይሆን ቆይ ለጥፌ ያሳይ። አንዴ ልጨርስላት ሀሳቡን፣ ስታነበው አትሰማኝም ብዬ ስላሰብኩኝ ነው። ልጨርስላትና የማወራውን መጽሐፉን ሰጣታለሁ። ሄዳ መርምራ መቀበል የለባትም። አሁን ስነግራት ሄዳ ደግሞ እንዲህ የሚል ነገር አለ እንዴ፣ ጴንጤ እኮ አይታመንም፣ ደግሞ ራሳቸው ጽፈውት አትሞት ይሆናል ብላ ቤተ ክርስቲያኗ ትሄድና ምንድን ነው ወይ ተከራይታ ወይ ገዝታ ወይ አውርዳ ለጊዜው ገጹን ከፍታ አንብባ ታረጋግጣለች። በራሷ አይን በራሷ እጅ ከፍታ ታረጋግጥ። እኔ መረጃ ብቻ ነው የምሰጣት። ይሄ ነው። አሁን እዚህ ጋር መቀበል የለብሽም፣ ግን የማወራው ነገር ግን በመረጃ እንደሆነ አሳይሻለሁ። ቅድም እንዳልሽኝ ለኃጢአታችን የሞተ ከኢየሱስ ውጭ የለም። ነገረ ማርያም ግን አስተምህሮ ነው ማውራሽ። አስተምህሮ ሊቀየር ሊሻሻል ሊለወጥ የማይችለው ስርዓተ ትምህርታችሁ ላይ ግን ምን ይላል መሰለሽ? ኢየሱስ ማርያምን ለኃጢአተኞች ሙቺ ብሏት ሞታለች፣ ለኃጢአታችን ሞታለች። መሞት ብቻ አይደለም ለፍጥረት ሁሉ መጽደቂያ ሆና ተገኝታለች ይላል። ማርያም ለኃጢአተኞች ሞተ የሚል አስተምህሮ ሄደሽ እንግዲህ ምንድን ነው ይሄ ጉድ ብለሽ መጠየቅ ያንቺ ፋንታ ነው። የት ገጽ ላይ የት መጽሐፍ ላይ አሁን ላሳይሽ። ቤካ ያንዴ በትልቁ አድርገኝ። አንቺ አሁን እዚህ ጋር አትመኝ እንጂ የማወራውን ነገር ዝም ብለሽ ብቻ screenshot አድርጊ፣ ቅጂኝ፣ ሂጂና ካህናቶችሽን ሄደሽ እኔ ጴንጤ ስላለኝ አምናለሁ እንዴ እንዲህ የሚል ጉድ አለ እንዴ ብለሽ ጠይቂያቸው። አለቀ። Okay፣ ልለጥፍልሽ አንድ ጊዜ screenshot ብቻ አድርጊው፣ ወይም ከፈለግሽ ጥያቄዎችም ካሉሽ መጠየቅም ትችያለሽ። Okay፣ አንድ ሰከንድ። መጽሐፉ ይሄ ነው። አንዴ እኮ በዛ እኮ ምንፍቅናውም ሲበዛ መረጃውም ይበዛል ትላለህ። እሺ።
እሺ፣ ማህበረ ቅዱሳን tap tap አድርጉ። ዳጊ እስኪያወጣ ድረስ please tap tap አድርጉ። Tap tap 200K ያስገቡኝ በክርስቶስ ክርስቲያን የሆናችሁ ወንድሞቼ ማለት ነው። Please እንደዛ አድርጉ። ተባረኩ። እኔ ጋር የሚታየው share ኡ 606 ምናምን ብቻ ነው እና please።
እሺ፣ ይሄ ነው መጽሐፉ። ያዡ አንዴ screenshot አድርጊውና ውስጥ ላይ ያለውን አንዴ ከዛኛው ስልክ ላይ AirDrop ላድርገው። እስከዛ ፎቶ አንሺው። ሌሎችም ጥያቄ ያላችሁ ካላችሁ መግባት ትችላላችሁ። እሺ፣ እኔ ደግሞ ውስጥ ያለውን ደግሞ ላሳይሽ፣ ገጹን ላሳይሽ። Okay፣ እሺ፣ ይሄ ገጽ 664 ነው። አንዴ እኔም እዚህ ጋር ተለቅ አድርጌ ላንብበው። Screenshot አንሺው እስኪ እስከዛ ድረስ አንቺ አንሺውና እናንብበው እስኪ። እኔ እዚህ ጋር በትልቁ ልክፈተውና okay፣ ነገረ ማርያም ይላል ከላይ ተሹ እንደሆነ ነገረ ማርያም የማይለወጠው የቤተ ክርስቲያኒቱ አስተምህሮ ነው። Okay፣ አንዴ ቆይ አንብቢ፣ ከተነበበሽ አንቺ አንብቢው። እኔ እዚህ ጋር ትንሽ እድሜ እየገፋ ሄደ መሰለኝ bold እያረኩ ካልሆነ አልነበብ ይለኛል። ስንት ነው የከፈትኩልሽ? 664 ነው የከፈትኩልሽ አይደል? Okay፣ እዚህ ጋር ምን ይላል? ምን አልኩኝ?
አንብብልኝ፣ ብዙም አይታይም።
እሺ፣ ምን ታደርጊያለሽ መሰለሽ? ፎቶ ታነሺውና zoom እያደረግሽ ታየዋለሽ ቀስ ብለሽ ማለት ነው። እሺ፣ ገጽ 664 ላይ ባለ ስንቱን የከፈትኩልሽ መሰለሽ? እንደየፔጁ ይለያያል። ባለ ይሄኛው ባለ ስንቱ ነው ቤካዬ የከፈትኩላት? ቆይ አንድ ጊዜ ተረጋግሽ። አንዴ በጣም አልተረጋጋሽም ማለት ሳይሆን ጠብቂ ማለት ነው። ባለ 78ቱን የከፈትኩልሽ። I think ባለ 64 የሚባልም አለ። በእድሜው በማርያም እድሜ ደግሞ ታተመ የሚባል አላቸው እና ባለ 64ቱም ላይ አለ፣ ባለ 78ቱም ላይ አለ። ገጹ ነው የሚለያየው እንጂ ከፈለገ አለኝ መጽሐፉ የሚል ገብቶ ኦርቶዶክሳዊ ከፍቶ ሊያሳይሽ ይችላል። እሺ፣ ባለ 78 ነው እያሳየሁሽ ያለሁት። ገጽ 664 ላንብብልሽ።
የተቆረጠ ቃል አለ። 663ንም አሳይኝ ካልሽ አሳይሻለሁ። ግን ሀሳቡ ምንድነው? ከላይ አውቆ ብሎ ይጀምራል። አውቆ 99,999 ነፍሳት በአንድ ቀን ተኮንነው ወደ ገሃነመ እሳት ሲወርዱ አሳያት። ገሃነመ እሳት ማለት already ፍርድ ከተደረገ በኋላ ሰዎች የሚገቡበት ነው። ፍርድ ከተደረገ በኋላ ምንም ምልጃ፣ ምንም አይነት እንትን ምንድን ነው የሚባለው ይግባኝ የለም። በቃ already ከዛ በኋላ ግን ቤተክርስቲያኗ ይኸው ከፍርድ በኋላ እንደዚህ ተደረገ ትለናለች። ምን ትላለች? እስኪ እናንብበው። እነዚህም ነፍሳት እመቤታችን እግዝእትነ ማርያም ባዩ ጊዜ እናታችን እመቤታችን ሆይ፣ ለዘመዱ የሚያዝን አንጀት ራሱንም የማይሸከም አንገት፣ አንጀቱም አንጀት አንገቱም አንገት አይደለም፣ ከልጅሽ አስታርቂን፣ ከገሃነመ እሳት አውጭን፣ መንግስተ ሰማያት አግቢን ብለው ቢያለቅሱባት እርሷም እመቤታችን እግዝእትነ ማርያም ልጄ ሆይ ወዳጄ ሆይ እባክህ ማርልኝ አለችው። እንግዲህ ከፍርድ ግብ በኋላ መጀመሪያ በዚህ ሰዓት ፍርድ አልተደረገም። ቤተክርስቲያኒቷ ግን ፍርድ ተደርጓል ብላ ይኸው ድራማ እያነበብን ነው እንግዲህ። Okay ጥሩ እንቀጥል። እሺ ማርልኝ አለችው። እርሱም ፀሐይ ጽድቅ ጌታችን እግዚእነ ኢየሱስ ክርስቶስ እኔ ደቂቀ አዳምን በገሃነመ እሳት አውጥቼ ከገሃነመ እሳት አውጥቼ መንግስተ ሰማያት ያገባሁ ተገፍፌ ተገርፌ ተሰቅዬ ተቸንክሬ ሞቼ ተነስቼ አይደለምን? አንቺም ለነዚህ ነፍሳት ማን ሞቶ ማን ይቀራል ነው። እሺ ልቀጥል። ቆይ አንቺም ለነዚህ ነፍሳት ገጽ 665 ላይ እንሂድ። ይሄ ነገር በጣም ወደፊት ለፊት መውጣት አለብኝ። ሁል ጊዜ የሚጠየቅ ስለሆነ በጣም ያደክማል እንደዚህ መፈለጉ። እሺ አገኘሁት። Okay። አንቺም ለእነዚህ ነፍሳት ካለ በኋላ አንቺም ለእነዚህ ነፍሳት በኃጢአታቸው ካልሞትሽላቸው ዘላለም በገሃነመ እሳት ወርደው ይቀራሉ አላት። እንግዲህ እናቱን ወይም ይቺን ብጽዕት እናት ሙቺ የሚል ልጅ አለ ማለት ነው። እኛ ይህን ኢየሱስ አናውቀው። እሺ እንቀጥል። በኃጢአታቸው ካልሞትሽላቸው ዘላለም በገሃነመ እሳት ወርደው ይቀራሉ አላት። እርሷም እመቤታችን እግዝእትነ ማርያም እነዚህ ነፍሳት ዘላለም በገሃነመ እሳት፣ ተመልከች፣ ሲኦልም አይደለም፣ ያው ሲኦል ነው ብለውም ሊያታልሉ ይፈልጋሉ። ከሲኦል መውጣት አለን ብለው የሚያስቡ አሉ። ዋናው ነገር ግን ይሄ ከፍርድ በኋላ ሰዎች የሚገቡበት ስፍራ ነው። በገሃነመ እሳት ወርደው ሲቀሩስ እንኳ አንድ ጊዜ ሰባት ጊዜ ልሙት ብላ ሙታለች፣ ኋላም ለፍጥረት ሁሉ መጽደቂያ ሁና ተገኝታለችና ስለዚህ ውህብት ጽውት አላት ይላል። ታሪኩ እንደሚያስረዳው ከኢየሱስ በኋላ ለኃጢአተኛ የሞተ ፍጡር እንዳለን፣ ያው ማርያም ፍጡር ናት። አንቺም ተስማምተሻል፣ አምላክ አይደለችም ብለሻል። ከፍርድ በኋላ ምልጃ እንዳለ፣ ምልጃ የጠየቁ አካላት እንዳሉ፣ ለምልጃቸው ደግሞ ምልጃቸውን ለማሳካት የሞተች፣ ለዛውም አንዴም ሳይሆን ሰባት ጊዜ ነው የሞተችላቸው። ኢየሱስ አንዴ ነው ለፍጥረት የሞተው፣ እሷ ሰባት ጊዜ ሞታለች። ለፍጥረት መጽደቂያ ሆና ተገኝታለችና የገባችው ለ99,999 ሰው ለመሞት ነበር። ስትሞት ግን ለፍጥረት ሁሉ ፍጥረት ሁሉ ነው የጸደቀባት። ስለዚህ ይሄ አስተምህሮታችሁ ነው። ይሄ ትምህርትን ለምን አመጣ ወይም መጽሐፍ ብትይ ማርያም አምላክ አይደለች የምትይው እኔና አንቺ ብቻ ነን እንጂ ቤተክርስቲያኒቱ አይደለች። ከአምላክም በላይ እያደረገች ነው። እንግዲህ ይሄ እንዲህ አይነት እኛ ለፍጥረት መጽደቂያ ሆኖ የተገኘ ወይም ደግሞ ለፍጥረት ኃጢአት የሞተ
አንዴ ከጨረስክ አንዴ።
እሺ ቀጥይ። እሺ።
አሁንም ደግሜ ልንገርህ፣ ይሄንን ሀሳብ አሁን አንብበህልኛል።
አንድ ጊዜ ቆይ ቆይ ፊፊ አንድ ጊዜ please።
ግን እኔ
እንትን በጣም ሪፖርት አለበት፣ restriction መጥቶብኛል፣ ላሳያችሁ። አሮ ነው ለዚህ ነው ኦርቶዶክስ ተዋህዶ። ቆይ አንድ ጊዜ ፊፊ ይሰማል ድምፄ? አንድ ጊዜ አዎ፣ አንዴ ተረጋጊ። ኦርቶዶክስ ሪፖርት ብቻ ነው የሚያውቁት በነገራችን ላይ። ይሄው ለምሳሌ ላሳያችሁ። አንደኛ ይሄ ነው። በቃ እንደዚህ ነው ኦርቶዶክስ በሀሳብ ሳይሆን በሪፖርት ነው። እውነትን በሪፖርት ማስቆም አይቻልም። በቃ እውነቴን ነው የምላችሁ።
የትኛውን እውነት? የትኛውን እውነት?
ፊፊ አይ ፊፊ ቆይ አንድ ጊዜ mute አድርጊ፣ mute አድርጊ፣ እህት አለምዬ mute አድርጊ፣ እህት አለምዬ mute አድርጊ። እያሳየን እኮ ነው፣ እኛ እያሳየን እኮ ነው። እውነትን እኮ እያሳየን የገለጠን ነው። እውነትን እየገለጠን ነው።
አይ እንደዚህ እኮ ኦርቶዶክሶች እውነትን በእንትን አይደብቁም ስትል የምትለው እኮ እውነት ይመስላችኋል። እዚህ ጋር 200 ምናምን ሰው አለ፣ እውነት ይመስላችኋል የምትለው ነገር።
ተረጋጊ። አንቺ ደግሞ እሺ፣ ምንድን ነው እሱ? ተረጋጊ፣ ተረጋጊ። እኛ እኮ ስንት ጊዜ ምን በቴሌግራም እኮ ተደራጅቶ ነው የሚሰሩት ኦርቶዶክሳውያን እናውቃለን። እኛ ዝም ብሎ አይደለም ስናወራ የምናወራው ሁሉ ጊዜ እኛ በመረጃ የምናወራው። ጴንጤ ቤት ያለ መረጃ አይወራም፣ ክርስቲያኖች ቤት ማለት ነው። ያው እንግዲህ restriction ውስጥ ነው ያለው። ዳግሻ ቀጥሎ አሁን ችግር የለውም አባኮ እንደዚህ እንዳለ እኔ በትልቁ ሉና እንትን ያደርገው አይሻልም ዳግሻይ? ወይስ እንዴት ላድርግ?
ልክ ነው። ከስር እንግዲህ ያው እነሱ tap tap ክርስቲያኖች እያደረጉ ነው። ጌታ ይባርካቸው። ክርስቲያኖች ባካቸው አድርጉ። Even ኦርቶዶክሶችም አድርጉ፣ share አድርጉ፣ tap tap አድርጉ። ክርስቲያኖች ግን ጌታ አብዝቶ ይባርካቸው። እህታችን ቀጥይ፣ ተባረኪ።
እሺ፣ አሁን ያነሳውን ሀሳብ አይቻለሁ እና ይሄ ነገር ከኔ ይበልጣል። ይሄን ነገር እንዲህ እንዲህ ነው ብዬ ማስረዳት አልችልም። ግን ይሄ ነገር ካህናቱ ይፈቱልሃል። ይሄ መንገድ እንዲህ እንዲህ ነው ብለው በማብራሪያ ይፈቱልሃል። እኔ እንዲህ ይሄ እንዲህ እንዲህ ነው ብዬ ላስቀምጥልህ አልችልም። አሁንም ግን ልንገርህ፣ አምላክ አይደለችም። እንደዛም አያስተምሩም።
እሺ ጥሩ። አንድ ደግሞ ልጨምርሻ። እንደዛ ሆነ ካህናቱ የሚፈቱልኝ ከሆነ ለእኔ እንኳ የሚፈቱልኝ ነገር የለም፣ ቋጠሮ የለብኝም። እኔ ያው ጥያቄው እኔ ነኝ ጠያቂው። ስለዚህ አንቺ ሄደሽ አላውቀውም ስላልሽ
እኮ አንተ ጠያቂው አይደለህም፣ ጠያቂ አይደለህም።
እኮ አንቺ ደግሞ ይኸውልሽ የተጠየቅሽው አንቺ ደግሞ አውቃለሁ
እኮ ከፍ ብለህ ደግሞ ካህናትን ጠይቅና ያስረዱሃል። አንተ ጠይቅና ያስረዱሃል።
እሺ ፊፊ ቆይ አንዴ ፊፊ፣ እኔ የምጠይቀው ካህናት የለኝ፣ ራሴ ካህን ነኝ እኔ ማለት ነው። እንደገና የኔ ካህናቶች ወይም ወንድም እህቶቼ አልጻፉም። ይሄንን የጻፉት የአንቺ ናቸው። አንቺ ምን ብለሻል? አይ እኔ እዚህ ላይ መልስ አልሰጥም ወይም ደግሞ ማውቀው ነገር የለም።
እኮ የጻፉት እኮ የጻፉት እኮ
ቆይ እኔ እናት ፊፊ መተን መተን ቆይ አንጯጯ። አሁን እኮ እኔ እኮ እየተውኩሽ ነው። ምንም መልስ ስጭኝም አላልኩሽም። አታውግዡ ከፈለግሽ፣ ምክንያቱም በማታውቂው ነገር ለምን ኃጢአት አሰራሻለሁ? ሄደሽ ጠይቂ። ግን አትጠይቁም። ሄዳችሁ ጠይቃላችሁ የሚለውን አላምንበትም። እንግዲህ አንቺ ጎበዝ ከሆንሽ ምናልባት ታረጊ ይሆናል። ባለፈውም ይሄንን ሳሳየው እዚህ ለሚሞግተን ጸሎት ለሚባለው ወንድምሽ ሄጄ አባቶችን እጠይቃለሁ አለ። በመጀመሪያ ምንድን ነው ያለኝ? No፣ ከሲኦል ነው ያለው እንጂ እኛ ከገሃነም ታወጣለች አላልንም። ትላንትና ጸዲ ምን አለች? No፣ ገሃነም እኮ ዳግዬ ፍርድ እኮ ተደረገ እኮ፣ ከዛ ከፍርድ በኋላማ ማርያምን ማንም አታወጣም አለቀ እኮ አለች እኮ። እኔም እኮ ግራ የገባኝ እሱ ነው። እናንተ እኮ አስተምህሮታችሁ ላይ ነገረ ማርያም ዋናው ላይ የማይለወጠው የማይቀየረው ትምህርታችሁ ላይ ከገሃነም ታወጣለች የሚል አለ። ይሄ ትልቅ ውንብድና ነው። በወንጌል ላይ የተደረገ ሸፍጥ ነው። ስለዚህ ምንድነው የምታደርገው? ፊፊ ከእኔ ጋር መከራከሩን ትታ በመጀመሪያ ሄዳ ጴንጤ አይታመንም፣ ይህን መጽሐፍ ከየት አመጡት ብላ ትመርምርልኝ። ልክ መጽሐፉ ልክ መሆኑን ስታረጋግጥ ደግሞ confidence በራሱ መቼም ተመልከች፣ የሁሉ ሰዓት የተቀዳው እንደሆነ አውቃለሁ። ሺህ ሰው ነው ከስር የሚቀዳኝ አውቃለሁ። Confidence በራሱ ለአንቺ የሚነግርሽ ነገር አለ። እንዲህ ዳጊ ነገ ሊዋረድ እንደሚችል እያወቀ የውሸት መጽሐፍ አምጥቶ እንዲህ ሲያሳይ ብለሽ ጠርጥሪ። እንግዲህ መጠርጠር ጥሩ ነው። ስለዚህ confidence ን ተከትለሽ ሂጂና ምንድን ነው ጉዱ በይ። አረጋግጠሽ ስጨርሽ ደግሞ ይፍቱልሽ፣ እንደፈለጉ ይፍቱልሽ። ፈተውልሽ ሲጨርሱ ግን ከገሃነም የምታወጣ ማርያም አለች ብለው ሊያሳምኑሽ ነው። ምንድን ነው እንግዲህ ህሊና የሚባል ነገር አለ። መቼም እኔ ብቻ አይደለም ህሊና ያለኝ፣ አንቺም ህሊና አለሽ። ስለዚህ ይሄንን እዚህ ላይ እናንጠልጥለውና እንተወው። ግን አንድ ሌላ ሄደሽ የምትጠይቅልኝ ነገር አለ። አንድ ሰው አብ ወልድ መንፈስ ቅዱስን ቢክድ ድነቱን ሊያጣ ይችላል?
አዎ፣ ያጠዋል ድህነቱ።
እሺ፣ አንድ ሰው ጥምቀቱን ንቆ ቢክድ ድነቱን ሊያጣው ይችላል? የጌታ ትእዛዝ ስለሆነ ያው ጥምቀት
ባይጠመቅ።
አዎ፣ መጠመቅም ሊሆን ይችላል፣ ወይም የተጠመቀውን ጥምቀት
ያጣዋል። ያለ ጥምቀት ድህነት የለም።
አዎ፣ በሁለቱም ተጠምቆም የተጠመቀውን ንቆ ቢካድ የሚሆን አልጠመቅምም ማለት በሁለቱም አይቻልም። የተጠመቅኩት ጥምቀትን እንዲያውም አልፈልገውም ማለትም አይቻልምም፣ ወይም አልጠመቅምም ማለት አይቻልም። እኛ እንደዛ ነው የምናስተምረው፣ እናንተም እንደዛ ነው አይደል? አትፈቅዱ ማለት ጥምቀትን መናቅ አትፈቅዱም አይደል?
እናንተ ጥምቀት ያድናል ብላችሁ ድህነት አለው ብላችሁ ታስተምራላችሁ እንዴ?
ቆይ ወደ እሱ እመጣልሻለሁ። No፣ የጌታ ትእዛዝ ስለሆነ ጥምቀትን እናከብራለን፣ እናደርጋለን። እናንተ ጥምቀት ባይደረግ ችግር የለውም ትላላችሁ አትሉም አይደል?
እ?
ጥምቀት ባይደረግም ችግር የለውም አትሉም እናንተ አይደል?
አዎ፣ መደረግ አለበት።
ጎበስ በቃ ስለዚህ
መጠመቅ አለበት።
ጥምቀቱን የናቀ፣ ራሱ ኢየሱስን የካደ፣ አብ ወልድ መንፈስ ቅዱስን የካደ ሰው ሲኦል ነው የሚገባው ወይስ መንግስተ ሰማያት ነው የሚገባው?
ሲኦል ነው የሚገባው።
በጣም ጥሩ። ወይም ገሃነመ እሳት ነው የሚገባው። መልካም። ይሄ ሰው ገሃነመ እሳት እንዳይገባ ማርያም ምልጃ መቆሟ በራሱ ትክክል ነው። በታምረ ማርያም ላይ ሳይሻለሁ። ይሄንን ሄደሽ check የምታደርጊው ስለሆነ
ሲኦል እንዳይገቡ ምን?
ምልጃ ብትጠይቅ ማርያም ትክክል ነው። ኢየሱስን የካደ
አዎ።
ምን አልሽኝ?
እሺ ቀጥል፣ እየሰማሁ ነው።
እሺ በቃ ታሪኩን ልንገርሽና ከመጽሐፉ ጋር ከነገጹ ልስጥሽና ሌላ ሄደሽ የምትጠይቂውን አንድ ቤካይ በትልቁ አድርገኝና በዚህ እንጨርስ። ስለዚህ ነገም ከነገ ወዲያም እዚህ ስላለን መተሽ እንግዲህ እንዲህ ነው አፈታቱ ትኛለሽ።
አንዴ ቤካዬ በትልቁ ልሆን ቆይ ራሴን ላድርገው። እሺ ቤካ ምናልባት የለም ማለት ነው። እሺ ይሄ ደግሞ ከተአምረ ማርያም ነው። ቅድም ያሳየሁሽ ነገረ ማርያም ነው። ይሄኛው ለእናንተ ለበረከት የተጻፈ ለእምነት ማጠንከሪያ ምናምን ተብሎ የተጻፈ ነው። እንግዲህ እምነት ያጠነክራል አይጠነክርም የሚለው ለአንቺ ተወዋለሁ። እሺ ይህ መጽሐፍ ታውቂዋለሽ አይደለ?
ታምረ ማርያም። እሺ።
እሺ picture አንሺውና ፎቶ አንሺውና ልቀጥል። እሺ አሁን ወደ ውስጥ ልገባ ነው።
እሺ።
Okay ውስጥ ስገባ እዚህ ጋር ሄድኩኝና ይሄ ተአምር አንዴ እኔ አርጅቻለሁ። የኔ እናት አንቺ በጣም ትልቅ ሰው ነኝ እንዴ እንደዚህ። እሺ ይሄ ደግሞ ተአምር የሚገኝ የት መሰለሽ? 12ኛ ተአምር ላይ ነው የሚገኘው። እቺ zoom አድርገሽ ታየዋለሽ። 12ኛ ተአምር እመቤታችን ከልጇ
አይ አንተ zoom አድርግልኝ።
እሺ zoom ላድርግልሽ። እሺ ቆይ እንደገና picture ኡ ማንሳት አለብኝ እንደሱ ከሆነ ቆይ እሺ፣ አንዴ ጠብቂኝ።
ማህበረ ቅዱሳን copy link አድርጉ please፣ copy link አድርጉ። እንግዲህ እዚህ ያሉት ናቸው እንደዚህ ያደረጉትና copy link አድርጉ።
እሺ ይታያል ፊፊ?
አዎ።
Okay ይሄንን ማንሹና ይቀልሻል። ገጹም እዛው ጋር ተጽፏል። 80 ላይ ነው ያለው መሰለኝ ይሄኛው፣ ወይም 81 ደግሞ የሚቀጥለው ገጽ ከስር 61 ነው 81 ቁጥሩን ንገሩኝ እስኪ። አንዳንዴ እኮ ይጠፋኛል። I think 61 ወይም 81 መሰለች፣ 61 መሰለች የሚቀጥለው ገጽ ላይ ያለው ማለት ነው። ይሄኛው ያለበት 60 ላይ ነው። 60 61። እሺ አሁን ደግሞ ሌላ page ላይ ልውሰድሽ። ከየት እንደተነሳ መጽሐፉ እንድታዩ ነው። ስታዩ ሙሉን አንብቢው። ቆርጠውብሽ ነው ምናምን እንዳይሉሽ ሙሉን ሄደሽ ታሪኩን ጊዜ ወስደሽ አንብቢው። እሺ ከዛ በኋላ እስቲ ውስጥ ደግሞ page ኡን ብቻ ልስጥሽ። Okay የት አለ? Okay I think ይሄ ነው መሰለኝ። Okay ይሄኛው ኦ ቅድም ያሳየሁሽ ይቅርታ፣ ሌላ የእንትን ያሳየሁሽ ይቅርታ፣ I'm sorry። ያዥ እሱንም አንብቢው። እሱ 12ኛውንም ታምር አንብቢው። ይሄኛው ደግሞ 110ኛ ተአምር መሰለኝ አይደል? አዎ zoom ላርግልሽ። ይሄንንም አንዴ ይቅርታ፣ ይሄንም zoom ላርግልሽ።
እሺ zoom እስኪያደርግ ድረስ please እንትን copy link አድርጉልኝ ማህበረ ቅዱሳን please። ሁላችንም እዚህ ያለን ቢያንስ እንኳን 100 አንጠፋም ብዬ አስባለሁ ወገኖቼ። ለዚህ አንድ ጊዜ copy link አድርጉልኝ please። Restriction ውስጥ ነው ያለው ሲል okay go ahead። አሁን መጥቶላል ዳግሻይ?
መጥቷል፣ ግን ተቆረጠ። ስም ያለበት ጋር ነበር ያለው። እሺ ቆይ እንዴት ላድርገው? እሺ ቆይ ሌላ
እንደገና አስተካክለው። እሺ copy link አድርጉልኝ፣ copy link አድርጉልኝ። ያው ኦርቶዶክስ report report ብቻ ነው። Report report። ሶስት ሰው አራት ሰው ብቻ ነው የሚታየኝ። ሳራ ጎንደሬው። Okay አሁንም ልክ አይደለም። አሁን መጣ።
አይ አሁን መጥቷል። አሁን 110 የሚለው እንድታየው ብዬ ነው። 110ኛ ታምር ላይ ነው የማነብልሽ ያለው። I think ገጹን በቃል ልንገርሽ፣ እንደገና መቁረጥ እችላለሁ፣ ግን ከመለፋ ቆይ አንድ ጊዜ እዛኛው ላይ ይታያል ነገሩ። አሁን ከፍተው ላይ በደንብ ገጹ ይታያል። Okay ገጹ 422 ላይ ነው የምከፍትልሽ አሁን ያዥው 422 ላይ I think almost የተአምሩ ማለቂያ አካባቢ page የመጨረሻው ተአምር መሰለኝ 110 የሚሉት መጨረሻው አካባቢ መሰለኝ። እስቲ ቆይ እሺ፣ ከዛ ይሄንን ነው የምከፍትልሽ። ይሄንን zoom አደርግልሻለሁ። Okay ይሄን የምናነበው zoom ላድርገው ትንሽ already የተደረጋለኝ ይሄኛው። ስለዚህ በስመ አብ እንዴት እንደሚያደክም። Okay ይሄውና ከስር የሚቀጥለው ገጽ ተጽፎልሻል 422 የሚል አለ። ስለዚህ 421 ላይ ነው ማለት ነው አሁን ማነብልሽ ታሪክ ያለው። ታሪኩ የሆነ የጥብርያኖስ ነጋዴ ስለሚባል ሰውዬ ነው። ከፈለግሽ የት አለ መሰልሽ? እሺ ቆይ አንቺ ጠይቂኝ ችግር የለም። ሙሉ መጽሐፍ እዚሁ እየገለጥኩ እንዳለ ታምሩን ማሳየት እችላለሁ። አንዴ ታሪኩ ላይ ግን ልሂድ። የጥብርያኖስ ነጋዴ የሚባለው ታምር 110 የሚገኘው ታሪክ ላይ ምንድን ነው ሰውየው የሆነ ይከስርና ምናምን በገበያ በንድ ነው በንግድ ይሁን በምናምን ይከስራል። ሰይጣን ይመጣና Tempt ያደርገዋል። ምንድን ይፈትነዋል? ምን ብሎ ይፈትነዋል? አብ ወልድ መንፈስ ቅዱስን ከካድክ፣ እንደዚህ እንደዚህ ብቻ ከካድክ ምናምን፣ ክርስትናን ከካድክ ይሄን ወርቅ እሰጥሃለሁ፣ በእጄ ላይ ያዝኩትን ወርቅ ይለዋል። እና ማርያምንም ከካድክ ሲለው አብ ወልድ መንፈስ ቅዱስን እክዳለሁ፣ ክርስትናዬንም እክዳለሁ። ይቅርታ ታምሩ በደንብ ካላልኩት ከስር ያላችሁ ሰዎች ቃላቴን እንትን አትበሉ። ከፈለጋችሁ እንደገና ወደኋላ ተመልሼ ሙሉን አሰማለሁ። ማስታውሰውን ታሪክ ልነግርሽ ነው። ከዛ ማርያምን ግን አልክድም አለው። ማርያምን አልክድም ሲሉ ጥሎት ሄደ። አብ ወልድ መንፈስ ቅዱስን ከካደ በኋላ ማለት ነው። አሁን እዚህ ታሪክ ላይ ስትመጪ ገጽ 422 ላይ እንደዚህ ይላል።
እስኪ እንደዛ የሚል ነገር አለ። አሁን የነገርከኝ።
እሺ በቃ I think ቆይ ቪዲዮ ላድርግና እንዳለ ታምሩን ከፍቼ እንየው መሰለኝ። አንድ ጊዜ ቆይ፣ ተማሪ ሳገኝማ ደስ ነው የሚለኝ። እስቲ ታሪኩን እናንብበው አብረን። አንድ ጊዜ ቆይ፣ ወንበር ስቤ በደንብ ቁጭ ልበል ካልጋዬ ተነስቼ። እዛ ቤት ማርያምን መካድ ነው ወንጀል እንጂ ኢየሱስን መካድ፣ አብ ወልድ መንፈስ ቅዱስን መካድ ችግር የለውም። እሺ።
ማለት የትኛው ቤት? እዛው ቤት ስትል የትኛው ቤት?
አይ ይሄን ታምር ያዘጋጁት ቤት ማለት ነው። እናንተ ጋር አይደለም። ይሄን ታምር ያዘጋጁት ሰዎች ቤት ማለት ነው። እናንተ
ታምሩ ያዘጋጁበት ዳግሻዬ።
እነሱ እንደዚህ ነው። እኔ የእውቀት ያለ ታምሩን ያዘጋጁት።
አይ እናንተ ምንም አላችሁ፣ ግን እውነታው አይለወጥም።
አይዞሽ በቃ ፊፊ ችግር የለውም። አይዞሽ አይዞሽ ፊፊ።
አይ አንተኛው በተለይ ደግሞ በሳቅ እየሸወድከኝ ነው።
በሰላም ጀምረን በሰላም ጨርስ። አሁን ይኸውልሽ መረጃ እየሰጠንሽ ነው እንጂ እያሳመንሽ እየጨቀጨቅንሽ አለ። አሁን መረጃ ሰጠንሽ መሄድ ብቻ ነው። አንቺ ምንም መቀበል ግዴታ የለብሽም። እና አሁን ግጭ ጭቅጭቅ አናርገው። ልክፈትልሽ። ቆይ አንድ ጊዜ ቪዲዮ ላርግና oops። እሺ ቆይ አንድ ጊዜ፣ I think ይሄኛው ታምር መሰለኝ አራተኛው ላይ ነው ያለው አይደል? I think የመጨረሻ ፔጁ መጨረሻ ላይ download ያደረኩት ነው። እያየሽው ነው።
ይሄ ሁሉ መስዋዕት በቃ ለፊፊዬ ነው አይደል? ታድለሽ ታድለሽ እውነት።
ይገባል። ይሄ ገጽ ላይ ነው ያለው። ታዲያ ወደ መጨረሻው ላይ መሰለኝ። አይ ተማሪ ከተገኘማ እዚህ ከተገናኘን ማስተማር ነው እንጂ። እስቲ ቆይ I think ይሄ 400 አይደለም ጭራሽ። ቆይ በጣም የሚገርም እኮ ታሪክ ነው ይሄ ጥብርያኖስ ነጋዴ የሚለው ታሪክ። በጣም በጣም ብቻ እግዚአብሔር I think ወደ መጨረሻ ነው አይደለ? አዎ እዚህ ጋር ነው። ታምር 110። እሺ ይሄ ነው አይደለ? ትልቅ ሰው okay አገኘሁት መሰለኝ። እሺ ግዕዙን ስለማይ ነው። እሺ በአማርኛው ጋር ሂድ። ኧረ በለው። Okay አገኘሁት። ይኸው እሺ እንደዚህ ይላል። ላንብብልሽ፣ ታሪኩን ላንብብልሽ። እሺ ቅጥፍ በሚባል አገር ስሙ ጥብርያኖስ የሚባል በወንድ ባሪያ በሴት ባሪያ በብርና በወርቅ በላሞችና በግመሎችም እጅግ የከበረ በየብስና በባህር የሚነግድ አንድ ነጋዴ ነበረ። ከብሮ ብዙ ዘመን ከኖረ በኋላ በሱ ላይ ዘመን ተለወጠበትና ገንዘቡ ሁሉ አለቀና አኗኗሩ ጎሰቆለ። አኗኗሩ ጎሰቆለ ለማለት ነው። ረዳቶቹ ተበተኑ፣ ባሪያዎቹም በችጋር በመከራ አለቁ። ክብሩም እንደተዋረደና ደስታውም ወደ ሐዘን ወደ ትካዜ እንደተመለሰ ባየ ጊዜ ልቦናው ታወከበትና መታገስ ተሳነው። ብሰርቅ የሚገርፈኝ ብለምን የሚያውቀኝ የለምና በጥቂትም በብዙም ቢሆን ወደ ሌላ ሀገር ሄጄ እየነገድኩ እኖር ዘንድ እሄዳለሁ ብሎ አሰበ። ይህንም ብሎ እያለቀሰና እያዘነ ከሀገር ወጥቶ እንባውን በፊቱ ላይ እየወረደና እየቸኮለ ሲሄድ ሰይጣን በመንገድ ተገናኘውና ወንድሜ ሆይ ለምን ታዝናለህ? ለምንስ ታለቅሳለህ? አለው። ያም ነጋዴ ያገኘኝን ነግር ዘንድ አንተ ማነህ? አለው። እኔ ሰይጣን ነኝ አለው። እሺ ያም ነጋዴ አንተ ሰይጣን ከሆንክ ልትረዳኝ ይቻልሃልን? አለው። ይሰርቅም እንደሆነ ይለምንም እንደሆነ ወደ ሌላ ሀገር ይኖር ዘንድ እንዲሄድ ያገኘውን ሁሉ ነገረው። ሰይጣንም ነገሬን ብትቀበለኝ ባለ ዘመን ሁሉ እንደ ቀድሞ ፈጽሜ ባለጸጋ ትሆናለህ፣ ክንድህን አውጥተህ በደረቴ ውስጥ ያለውን ውሰድ አለው። ያም ነጋዴ ክንዱን አወጣና የለዘቡ ሁለት አዕናቁ ሰጠው። ምን እንደሆነ አላውቅም። እሺ እንቁ ይሁን ምናምን ለማለት ነው። እሺ ነጋዴውም ከደስታው ብዛት ምን ባደርግልህ ትወዳለህ አለው። ሰይጣንም ክርስቶስን ካደው፣ ክርስትናህንና ጥምቀትህን ሱራፌልና ኪሩቤልን የወለደች አምላክ የወለደች እመቤትን ማርያምን ካድ አለው። የነገሩን ፍጻሜ ያለት ተናግሮ ተናግሮ እመቤትን ካድ የምትለውን ያችን የነገሩን ፍጻሜ በሰማ ጊዜ የምድርን ሁሉ ንግስት ናትና እመቤቴ ማርያምን አልክድም እንጂ ሁሉንም እክዳቸዋለሁ አለው። ስለ ኢየሱስ don't worry ነው፣ ኢየሱስን እክድልሃለሁ ነው። ክርስትናን don't worry፣ ጥምቀትን don't worry፣ ማርያም ያልከውን part ግን እሷ የሚኮን አይደለም ማለት ነው። እሺ፣ ማብራራቱ ልተውና ላንብብልሽ የነገሩን ፍጻሜ።
አንዴ አንዴ፣ ከላይ ጀምሮ እስቲ አንብብልኝ።
ኧረ ተይ አይደክመኝም። እሺ፣ ከየት ጀምሮ?
እሺ፣ ያም ነጋዴ ከሚለው።
እሺ፣ ጠጋ ላድርግልሽ እንደዚህ I don't know ይታይ ይነበባል። እሺ፣ እኔ በዚህኛው በስልኬ ነው የማነበው፣ እናንተ በ screen ኑ ላይ አንብቡት። ያም ነጋዴ ክንዱን አወጣና የለዘቡ ሁለት አናቁ ሰጠው። ነጋዴውም ከደስታው ብዛት ምን ባደርግልህ ትወዳለህ አለው። ሰይጣንም ክርስቶስን ካደው፣ ክርስትናህንና ጥምቀትህን ሱራፌልንና ኪሩቤልን አምላክን የወለደች እመቤትህን ማርያምን ካድ አለው። የነገሩን ፍጻሜ በሰማ ጊዜ የምድር ሁሉ ንግሥት ናትና እመቤቴ ማርያምን አልክድም እንጂ ሁሉንም እክዳቸዋለሁ አለው። እሺ፣ ሰይጣንም ማርያምን ካልካድካት የምትሰራው ሁሉ አይባረክም ብሎ ከሱ ተሰውሮ ትቶት ሄደ። ሰይጣን ከሱ ከተሰወረ በኋላ በክንዱ ላይ ያለውን ዕንቁ ባህሪ ያይ ዘንድ ያ ነጋዴ ክንዱን አወጣ። ባወጣ ጊዜ ተለውጦ ኖጻ ሆነ። ቅድም የሰጠው ነገር ያው እንትን ሆነ ማለት ነው፣ ድንጋይ ሆነ ነው ምናምን። እሺ፣ እናንብበው ታሪኩ። ምክንያቱም አልክድም ስላለ ማርያም ነው። ስለዚህ ፍጹም ሐዘን አዘነ። ሰዎችን፣ ክብረቴን፣ ገንዘቤን ሁሉ ያጠፋሁት አልበቃኝ ብሎ ሃይማኖቴን ለውጬ ፈጣሪን ጌታዬን ክጄዋለሁና፣ ተመልከች፣ ሃይማኖቱን ለውጦ ፈጣሪውን ጌታዬን ክጄዋለሁና ወዮታ አለብኝ፣ ጸጸተው ማለት ነው። እያለቀሰና እያዘነ መንገዱን ሄደ። ሲሄድም በመንገድ የፈረሰች ቤተክርስቲያን አገኘና በዚያ ያርፍ ዘንድ ወደ እሷ ገባ። በውስጧም የክብርት ድንግል እመቤታችን ስዕል አየና በዚያ ስዕል ፊት በፍጹም እንባ ባዘነ ጊዜ ልቡናም ይቅርታሽ ገንዘብሽ የሚሆን እመቤቴ፣ እኔ በይቅርታሽ አምናለሁ፣ እንዳልካድኩሽ አንቺ ታውቂያለሽ። አዎ፣ እሷን አልካድም። ከማኅፀንሽ ከወጣ ከልጅሽ ታማልጂኝ ዘንድ እለምንሻለሁ። ምክንያቱም ልጇን ክዷላ። ታማልጂኝ ዘንድ እለምንሻለሁ፣ በፍጹም ልቧናዬ አንቺን ተስፋ አድርጌያለሁና እያለ መሪር ልቅሶን አለቀሰ። ከልቅሶውን ብዛት የተነሳ በተኛ ጊዜ ይቅር የምትልን አምላክ የወለደች እመቤታችን ከልጇ ጋር ተገለጸችለት። ጌታችንም በዙፋኑ ላይ ተቀምጦ ሳለ እመቤታችን በፊቱ ቆማ ልጄ ሆይ፣ የዚህን ኃጥእ ምስኪን ሰው ኃጢአቱን ይቅር ትለው ዘንድ እለምንሃለሁ አለችው። ጌታም ከመላእክት ጋር ክዶኛልና ይቅር አልለውም አላት። የልጇንም ቃል በሰማች ጊዜ ልጄ ሆይ፣ ቆይ mute አድርጊልኝ እሺ ፊፊዬ። የልጇንም ቃል በሰማች ጊዜ ልጄ ሆይ፣ የዚህ ኃጥእ ምስኪን ኃጢአቱን ይቅር ትለው ዘንድ እለምንሃለሁ፣ በጠባኸው በጡቴ እማጸናለሁ እያለች መሪር ልቅሶን በፊቱ አለቀሰች። አሁን ኢየሱስ የሚለውን ስሚ። ጌታችን ኢየሱስም የዚህን የከሃዲ ሰው ለዘላለም ኃጢአቱን ይቅር አልለውም አላት። ለዘላለም ይቅር አልለውም፣ ቅድም የለጠፍኩልሽ ማለት ነው። ይቅር አልለውም አላት። ከመላእክት ጋር ክዶኛልና ክርስትናውንና ቆይ ክርስትናውንና ጥምቀቱን ንቆ ንቆ ክዷልና። ለመቼ ነው አልምረውም ያላት? ለዘላለም ኃጢአቱን ይቅር አልለውም አላት። ከመላእክት ጋር ክዶኛልና ክርስትናውና ጥምቀቱንም ንቆ ክዷልና። ይህንን በሰማች ጊዜ፣ which is ልመናዋን ምልጃዋን አልቀበል ሲላት ማለት ነው። ይህን በሰማች ጊዜ ልብሷን ቀዳ። እንግዲህ በሰማይ ቤት ልብስ ይቀደዳል ወይ? እሱን ላንቺ ተወዋለሁ። ስለኔ ብለህ መጀመሪያ ልብስ አለ ወይ? ስለኔ ብለህ ይቅር ካላልከው ብላ ጡቶቿን አውጥታ፣ እንዴ ማርያም በሰማይ ቤት ስጋዋን ይዛ ነው እንዴ ሄደችው? ጡቶቿ አሉ ከእሷ ጋር አብረው። እሺ፣ ጡቶቼን ቆርጬ እጥላቸዋለሁ። ማስፈራራት ጀመረች። ቅድም በልመና ሞከረችው፣ እምቢ ሲላት አሁን ማስፈራራት ጀመረች ብላ ጡቶቿን አውጥታ ጡቶቼን ቆርጬ እጥላቸዋለሁ፣ ፊቶቼንም እሰነጥቃቸዋለሁ አለች። ጌታችን ያደረገችውን ባየ ጊዜ ከዙፋኑ ወርዶ በደረቷ ላይ ተቀምጦ ታቅፎ ሳማት። ዛሬም እሷ ደረት ላይ የሚቀመጥ ኢየሱስ ነው። 33 ዓመት ተኩል ሞልቶት የሄደው ኢየሱስ ዛሬም ደረቷ ላይ የሚታቀፍ ነው። እሺ፣ እሱን አልፈልገውም፣ ታሪኩን እንቀጥል። የክብር የምህረትን እንባዋን በክብርት መሃል እጁ ጠረገላት። እናቴ ሆይ፣ ስላንቺ ኃጢአቱን ይቅር ብየዋለሁና አትዘኝ አላት እያለ ታሪኩ ይቀጥላል። ይሄ ይቅርታ የለመነችለት ሰው ልጇን የካደ፣ ጥምቀቱን የካደ፣ ክርስትናውን የካደ ሰው ነው። እኛ እንደው ማርያም ብታማልድ እንኳ፣ አታማልድም፣ ብታማልድ እንኳ ለእንደዚህ አይነት ከሃዲ ትቆማለች ብለን አናምንም። እንደው ለደከመ ሰው፣ የሆነ የእሷን help ለጠየቀ ሰው የሚባል ፊልሞች የተሰሩ ነበሩ። እነሱ ይሻላሉ። እሱም ትክክል ነው ማለት አይደለም። ይሄ ሰውዬ ግን ክርስትናው ማርያም ብቻ ነው ያልካደው፣ ክርስትናውን ክዷል። ይኸው ራሱን ያላት ከመላእክት ጋር ክዶኛል፣ ክርስትናውን ክዷል፣ ጥምቀቱን ንቆ ክዷል። ስለዚህ በእናንተ ቤተ እምነት አስተምህሮ ተአምረ ማርያም ገጹን ተናገር ዳጊ 422 መሰረት ይኸው ከላይ ቅድም ተቆርጦ ስለነበር እንዲሁም እዚህ ጋር በደንብ ይታያል። 422 መሰረት ይሄን ያነበበ ሰው ምንድን ነው የሚለው? Okay። ስለዚህ እኔ አብ ወልድ መንፈስ ቅዱስን ክቼ ወይም በላይ ሰብ ስለሚባለውም ታሪክ የምታውቂ ከሆነ ሰው በልቼ 78 ሰው ያህል በልቼ ማርያም ምልጃ የምትቆምልኝ ከሆነ፣ ምልጃዋም ደግሞ ኢየሱስ ባይፈልግም ይኸው አልምርም እኮ ለዘላለም ይቀራሉ ብሏታል እኮ፣ ባይፈልግም እንኳ ይኸው እዚህ ጋር ይኸው ምንድን ነው ያለት ኢየሱስም የጌታችን ኢየሱስ ክርስቶስም የዚህን የከሃዲ ሰው ለዘላለም ኃጢአቱን ይቅር አልለውም ካለ በኋላ፣ already ከወሰነ በኋላ ውሳኔው የምታስቀይር ማርያም ስላለች ሰው በኦርቶዶክሳዊ ድነቱን አያጣም ማለት ነው። አያጣም። ጥምቀት ክዶ፣ ክርስትና ክዶ፣ ራሱን ክርስቶስን ክዶ ድነትን አያጣም። ስለዚህ ይሄ ትምህርት አጋንንታዊ ትምህርት ነው። ይሄ መጽሐፍ አጋንንታዊ፣ ይቅርታ ስድብ ሊመስልሽ ይችላል፣ ግን በእርግጠኝነት እንዲህ አይነት ማርያም አናቅም። እኛ የምናውቃት ማርያም በጣም ትሁት፣ ብጽዕት፣ የተባረከች፣ የልጇን መካድ የማትፈልግ፣ ባይሆን ለደከመ ሰው ታማጽናለች ብላችሁ የጀመራችሁትን የትርክት መቀጠል ነው እንጂ ይሄ ደግሞ በጣም extreme የሄደ ነው። ስለዚህ ይሄን ይመስላል። ጥያቄ ካለሽ ወይም አልታየኝም ይብራራልኝ የምትይው ነገር ካለ አባቶችን ማብራሪያው አባቶችሽ ጋር ጠይቂ። መረጃውን ግን ይብራራልኝ የምትይው ካለ ላሳይሽ እችላለሁ። ተቆርጧል የምትይው ነገር ካለ ይሄ ሙሉ መጽሐፍ ነው። ከፈለግሽ በውስጥም ልልክልሽ ይችላል። ሙሉ ታምረ ማርያም አለኝ። እሺ ፊፊ ያለሽ?
እሺ በውስጥ ላክልኝ። እሺ ይህንን ነገር እንዲህ እንዲህ ነው ብዬ አሁንም ማስቀመጥ አልችልም። ያን ያህል እውቀቱ የለኝም። ካህናትን ጠይቅ። ግን እዚህ ጋር እቺን ነገር መመለስ ስላልቻልኩኝ ብቻ የማይሆን ነገር እያልክ ነው። እናንተ ጋር አብ ወልድ መንፈስ ቅዱስን እና ጥምቀትን ባይጠመቁ ራሱ ይቻላል እያልክ ነው። ምንም ችግር የለውም።
ይቻላል። በእናንተ ይቻላል። ይሄ ብቻ አይደለም፣ ሌላም ደግሞ ሳይሻለሁ። ሌላም መጽሐፍ ጨምርልኝ ካልሽኝ ጨምርልሻለሁ። ምንም ችግር የለውም። ልጨምርልሽ ሌላ?
አሁን እኮ አይ
ይበቃል።
ይሄንን እኮ አሳየኸኝ፣ ግን ይሄ ነገር እኔ አሁን እንዲህ እንዲህ ነው ብዬ ላብራራልህ አልችልም።
አዎ እኔም አብራሪልኝ እኮ አላልኩም።
ግን ካህናት ጋር ብትጠጋ ያስረዱሃል እንጂ አሁንም ደግሞ የምነግርም እንደሆነ አሁን ያልከው ነገር ልክ አይደለም።
እኔ ነኝ ያልኩት ወይስ መጽሐፉ ያለው ነገር ነው?
ካልተጠመቁ ድህነት የለም። አብ ወልድ መንፈስ ቅዱስን ካላወቁ ድህነት የለም፣ መዳን የለም፣ የዘላለም ሕይወት የለም።
Okay፣ ካልተጠመቁ ድነት የለም ነው ያልሽኝ?
አዎ መዳን አይ
እሺ፣ እችን ደግሞ screenshot አድርጊ። ካልተጠመቁ ድነት እንዳለ ላሳይሽ እናንተ ጋር screenshot አድርገሽ ሲጨርሺ ንገረኝና ከዛ የሚቀጥለውን ደግሞ ውስጥ ገብተን ደግሞ እናያለን። አንቺ ዝም ብለሽ መረጃ መሰብሰብ ብቻ ነው። ምንም እዚህ ጋር አስተያየት አትስጪ፣ አትመኝም፣ አትካጂም። ይሄ ካህናቶች ስላሉ ሄደሽ ትጠይቂያለሽ። መረጃዎች ብቻ ይዘሽ ሂጂ። ውሸታሞች ከሆነ ይነግሩሻል። እሺ፣ ይሄ መጽሐፍ ውስጡ ገብተን እንየው እስኪ ምን ይላል። ካልተጠመቁ መዳን የለም እያለችን ነው። Okay።
ይሄንን እኮ ፕሮቴስታንቶች ይቀበሉታል። አትቀበሉ?
ቆይ እኔ እናት እኛ ጥምቀት ያድናል ብለን አስተምረንም አናቅምም። እንደዚህ አይነት ትምህርት የለንም። Already ሰው ስላመነ ይድናል።
እና መጽሐፍ ቅዱስን አትቀበሉማ እንደሱ ከሆነ?
እሺ እንመጣለን፣ ወደ ጥምቀት እንሄዳለን፣ እናወራ። መረጃዎቹን ሰጥቼሽ ልጨርስና ከዛ በኋላ የወደኛ ደግሞ እንመጣለን። እኛም መጠየቅ አለብን። እሺ ይችን መረጃ ልስጥሽ። እዚህ መጽሐፍ ላይ እዚሁ ገጽ ላይ ብቻ ገጽ 103 ነው የሚለው ከላይ የሚታይሽ ከሆነ ገጽ 103 እዚሁ መጽሐፍ ላይ ብቻ መጠመቅ ግዴታም ነው ይላል፣ ባትጠመቁም ችግር የለም ይላል። እንግዲህ አንድ ቤተክርስቲያን ምዕመናኖቿ እንደዚህ ግራ ማጋባት የለባቸው። ቪዲዮም ጨምሬ ያሳይሻለሁ። አራት አይና የሚባሉት አባ ገብረ ኪዳን ይሄ ጥያቄ እዚህ መጽሐፍ ላይ ያለው ጥያቄ ሲጠየቁ የሰጡትን መልስ እንግዲህ እኔ ቲክቶክ ላይም ታገኘዋለሽ። ሄደሽ እሳቸውን የሚሆን ሌሎች ማግኘት ከቻልሽ ትጠይቂያለሽ። አሁን እንዳይረዝምብሽ በአጭሩ መጀመሪያ የከፈትኩትን ላስረዳሽ። እዚህ መጽሐፍ ላይ ምን ይላል? ሁለተኛው chapter ላይ ሳይጠመቁ ስለሚሞቱ ህጻናት ይላል። ህፃን 40 ቀን ሲሞላው ሳይጠመቅ ቢሞት እዳው በእናት በአባቱ ላይ ይሆናል። እዳ ነው ማለት ነው። መጠመቅ አለበት ማለት ነው።
ቤተክርስቲያኒቷ መጠመቅ አለበት ሕፃን በ40 ቀን ወንድ ልጅ ማለት ነው ሳይሞላው ቢሞት ዕዳው በእናት በአባቱ ላይ ይሆናል። 40 ቀን ሳይሞላው ቢሞት ግን መላ አካሉ የእናትና የአባቱ ስጋና ደም ስለሆነ ያልተጠመቀም ተብሎ ኩነኔ የለበትም ይላል። Okay፣ እዚሁ ላይ ማለት ነው። እዚሁ ላይ መጠመቅ ግዴታ ነው ይልና ከዛ ደግሞ ምን ምን ይላል? 40 ቀን ሳይሞላው ቢሞት ግን like 35፣ 36፣ 39 ላይ ቢሞት ግን መላው አካሉ የእናት የአባቱ ስጋና ደም ስለሆነ ያልተጠመቀ ተብሎ ኩነኔ የለበትም ይላል። By the way የህፃን ደምና ስጋ የእናትና የአባቱ አይደለም። የህፃን ደምና ስጋ የራሱ ነው። ከእናትና አባቱ የወሰደው እንትን ሊኖር ይችላል። ገባሽ? የነሳው ነገር ይኖራል እንጂ የአንቺ ስጋ የእናትሽ ስጋ አይደለም። ለምሳሌ አንቺን ብቆነጥጥሽ እናትሽ ዋይ አትልም። ገባሽ? አንቺ ስጋ አንቺ ስለሆነ ነው። አንቺ ብትፈነከቺ እናቷ ደማች አይባልም። ይሄ ራሱ እዚህ ጋር ትክክል አይደለም። ግን ይሄ ሌላ ሀሳብ ስለው ልተወውና ስለ ጥምቀት ስለሆነ እያወራን ያለ ነው። ሁለተኛው box ላይ ደግሞ እንሂድ። ከፈለግሽ ሙሉን አንብቢው፣ already ስለከፈትኩልሽ። ጊዜውን ለመቆጠብ ግን ሁለተኛው chapter ላይ ምን ይላል? ሳይጠመቁ የሞቱ የምዕመናን ልጆች የት ይገባሉ ይላል ቢሉ የአባቶቻቸው ርስት ገነት ስለሆነች ገነት ይገባሉ። ሳይጠመቁ? አዎ፣ ጭራሽ ጥቅሱን ላስቀመጠች ይህንን ለሚከራከራት ሰው ማሳመኛ ይሆን ዘንድ ምን አስቀመጠች? ልጅ የአባቱን ርስት እንደሚወርስ ከላይ እንደተባለው መንግስተ ሰማያት ለእነዚህ ናትና ተብሏልና ብለው ጥቅስ አስቀመጡ። ምን? ማቴዎስ 19:14። ሳይጠመቁ የሞቱ ምዕመናን ልጆች ገነት እንደሚገቡ በጥቅሱ ላ ነው ቤተክርስቲያኒቷ እያስረዳች ያለችው። ይኸው። ስለዚህ ይህን መጽሐፍ ትወስጂና ምን ማለት ነው? አንዴ ተጠመቁ አንዴ አትጠመቁ የምትሉ አንደኛ ነገር። ሁለተኛ ነገር ደግሞ አንዴ ዕዳ ነው ትላላችሁ፣ በሁለተኛው ደግሞ ገነት ይገባል ትላላችሁ። ስለዚህ ለአንቺ ተውልሻለሁ። በጥምቀት ዙሪያ ማውራት ከፈለግሽ እኔም ሌሎችም ወንድሞች አለን፣ እንዳይረዝም እዚህ ላይ ልቋጨው። ግን ከፈለግሽ ግን አንድ ሰው ምንም እምነት ሳይኖረው
ዳግሻዬ ካለ
እሺ ወይ ቢካይ።
እሺ ያ ዳግሻዬ ምንድነው መሰለህ፣ አሁን ጥምቀቱ ጋር ከመሄዳችን በፊት በማርያም ጉዳይ ላይ ባሳየናቸው በእያንዳንዱ መረጃዎች ውስጥ ማርያም በኦርቶዶክስ አምላክ ስለመሆኗ በደንብ አድርጎ ያስረዳናል ማለት ነው። ስለዚህ የኦርቶዶክስ ማርያም ሰው ብቻ ሳትሆን